ነው ገብተሽ ምን እያልሽ ነው? እኔ አሁን መስጊያ ልሄድ ነው። ሲጀመር በልብሱ ጉዳይ ከሆነ እኔ እና አንቺ እዚህ ደረጃ የምንዳረስ ሰዎች አይደለንም። ማለት አልገባኝም። በልብሱ ነው።
መስዬ።
ለምን አታወሪም?
ቤቴን ዘግቼ ነው የመጣሁት። እባክሽ ተናግሬ ልውጣ። እኔ እዚህ አልቀመጥም። አዳምጪኝ። ማነሽ ሳራ፣ አትዋሺ። እሺ፣ መጀመሪያ ደረጃ አትዋሺ። አንደኛ የመጣሽው እኔ ቤት ነው። መጀመሪያ ጊዜ ስትመጪ ጓደኛሽ ነች ያመጣችሽ። ጓደኛሽ መጣች፣ ተናገረች። እራሷ ግለሰቧ ትምጣ አልኩኝ። መጣሽ። ብር በእኔ ቤተሰቦች አሜሪካ ባሉ እነ ታውቂያለሽ አንቺ መሲ አይደል? እነ ግርማሞ እነ ቴዲ ፎሬቨር ናቸው። ብር ሰብስበው 1100 ዶላር መጣ። በዛ ሰዓት በእኔ ቤት even አሁን የረዱሽ ልጆች ብር ያዋጡ እኔ ቤት ገብተው እየተናገሩ ነበር። አልገባም ብዬ ነበር፣ አይመለከተኝም ብዬ ግን እላፊ ስትሄጂ ደበረኝ። እውነት እውነት ነው። ይኸውልሽ ነገቺ ምላስሽ ደርቃ አምላክ ፊት ትቆሚያለሽ። እኔ ቤት ያዋጡልሽ ሰዎች ባሉበት ከጓደኛዬ 3000 ድራም ተበድሬ ብለሻል። ስለ ፈረንጅ አላወራሽም። የምን ፈረንጅ ነው የምታወሪው? No, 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 no፣ አትዋሺ። ከሌለሽ እናዋጣለን፣ እንከፍላለን። That's it። ከዚህ ውጭ ግን አትዘላብጂ፣ ላ አትዘላብጂ። እኔ ቤት ያልሽው ይሄንን ነው።
እኛ ቤት
ከጓደኛዬ ተበድሬ ብለሽ ያመጣችሽም ጓደኛሽ ነች። እኔ ቤት ለምንድን ነው የምትዋሺው? የሰው ሀቅ አትቢ። ዓለም ይጥፋ ሀቅ አትቢ። ዓለም ይቅር ሀቅ አትቢ። እቺ ልጅ ጓደኛሽ እኔ ቤት ይዛሽ መጣ አልቅሳ እሱ አንቺን አልቀበልም ግለሰቧን ይዘሽ ነይ ብዬ ይዛሽ የመጣችው እሷ ነች። ከዛ ለማታ ተቀጣጠር ላስታውስሽ፣ ላውጋው ይገኝ ላውጋው በሌለበት አላስወራሽም ብዬሽ ለማታ ተቀጣጠር። በሰዓቱ ለኔ ይኸው ብር ያዋጡ ጠንካራ ሴት ነበረች። እሺ ብር ካዋጡላት በዶላር አንዷ የ10 ሳንቲም ምልክት ያላት መሲ ይችን ቃል ነው የተናገረችው። 3000 ተበድሬ ብለሻል። አለቀ። ከሌለሽ ምንም አይደለም እኮ አሁንም እንከፍላለን። ግን አትዋሽ። የጓደኛሽንም ይኸውልሽ፣ የጓደኝነት ሀቅ ይበልጣል። የጓደኝነት ሀቅ ይበልጣል። ገንዘብ ምንም ማለት አይደለም። ለማናውቀው ብዙ አድርገን እናውቃለን። እቺ ሴት ግን በየቤቱ ድምፅ ሆናሻለች። እኔ ቤት እንኳን መታ ጓደኛዬ እንዲደረሰባት ያለችው እሷ ነች። ስለዚህ እኔ መሲ ጨርሻለሁ ብላለች። እኔ ቤት ራሱ ብላለች።
ጉቺ እኔ ቤትም ሱቅ ድረስ ይዛት የመጣችው እሷ ናት። እኔ ቤትም 3000 ድርሃም እንደሰጠቻት ተናግራለች። ህልማለኝን አመስግነናት።
ፈረንጁ ከየት መጣ? ሳሪ አሁን ከየት የመጣ ፈረንጅ ነው መንገድ ላይ ብር የሰጠሽ? ለምን አልከፈለልሽም?
እኔም ለዚህ ነው መሲን አጣሪ ያልኩ ጉቺ። ለምን እንደሆነ ታውቂያለሽ? ጓደኛዋ እሱቅ ድረስ እኔ ቤት ድረስ ይዛት መታለች። አየሽ፣ እኛ አሁን እኮ ልንገርሽ ጉቺዬ፣ በዚህ ህዝብ የተሰበሰበ ብር ህልማለኝን ልንሰጥ አንችልም። ምክንያቱም የተሰበሰበው ለሌላ purpose ነው። ግን የሰው ቃል አይካድም። በቃ ጎበዝ ጉቺ።
በሌላ ስልክ እያየኋችሁ አያገባኝም አልሄድም ይባሉ እያልኩ እየሳኩ ነበረ። ግን ልክ ተይ እናቴ፣ ይኸውልሽ መንገደኛ ነሽ፣ ይቅናሽ። ጓደኛ ጓደኛ ነው። እረፊ። ከሌለሽ አሁንም የህዝብ አዋጥቶ ይሰጣታል። ሀቋን ግን አትብያ። ትላንት ብለሻል እኮ ትላንትና የዛሬ ስንት ቀን እኔ ቤት ብር ሲዋጣልሽ ተናግረሻል። አስገቢያት ጠንካራ ሴትን። መሲ ከዋሸውኝ አልገባም ብዬ ነበር። እንዴ ለምንድን ነው ሰው ላይ ያለ ሀቅ የሚፈረደው? በቃሏ የተናገረችው እንዴ መጀመሪያ እኮ የመጣሽው እኮ እኔ ቤት ነው ብር ሊዋጣልሽ። ጓደኛ ፈረንጅ ለምን አላልሽንም? ያኔ የምን ፈረንጅ ነው አሁን ይዘሽ የመጣሽው? በኢየሱስ ስም ሰው ግን እንዴት እንዲካዲ
ማማዬ ይኸውልሽ አሁን አንድ ነገር እኔ
ለእኔም እድል ስጡኝ፣ ለእኔም እድል ስጡኝ መስዬ፣ ለእኔም እድል ስጭኝ።
ልጠይቅሽ።
መሲ እድል ስጭኝ።
ልጠይቅሽ አንድ ጥያቄ።
ጠይቅኝ፣ ጠይቅኝ። እሺ።
እኔ 3000 ድርሃሙን ሰጥቼሻለሁ። አባቴ ሙት በይ በቃ።
ምትገርሚን እኔ ይኸውልሽ መሲ አሁን እድል mute አድርጊ አንቺ እድሉን ለእኔ ስጭኝ፣ እኔ ልናገር። እኔ እኮ ለአንቺ ይኸውልሽ ስለምን እንኳን የራሴን ብር ሚዲያ ላይ የወጣሁ እየለመንኩ ስሰጥሽ የነበርኩ ልጅ ነኝ። የሳይንትን ስልክ እንዴት አፈላልጌ እንደሰጠሁሽ፣ ሳይንት ብር ልካ እንደረዳችሽ፣ ጂጂ የምትባል ልጅ እባክሽ ጂጂዬ እርጃት እርቧት ነው ያለች ብዬ አስቤዛ የወር አስቤዛ ገዝታ 200 ድራም አርጋ ካላይን ለልጇ አላከችልሽም?
እሱ ልካልኝ አርገውልኛል።
እነ መሲ፣ አዎ እነ መሲ እና ማን ነው ይሄን ሁሉ የሚያደርግልሽ? እኔ ከአንቺ ምን ፈልጌ ነው? ራበኝ። አመት በዓል ሆኖ ብጫቂ ልብስ ለብሰሽ አይቼሽ ልብስ ወስጄ አልገዛሁልሽም?
ገዝተሽልኛል።
ታዲያ ለምን ይሄ ሁሉ ውለታ የለም እንትን ትይዋለሽ? እነ መሲ ሁሉ መሲ የምትባል እንደገና ከሱራፌል ቤት ምናቃት መሲ እባክሽን ምግብ ሁሉ ወስድላታለሁ ብላ ብር ሱቅ አስቀምጣልሽ መምጣት አልችልም ባንክ account የለኝም ስትያት ሱቅ አስቀምጣልሽ ሂደሽ አልወሰድሽም። ሳሪ ጋም የወሰድኩሽ እኮ ትራንስፖርት የለኝም፣ የሚሄድበት ትራንስፖርት የለኝም፣ እባክሽ ነይና ውሰጂ ስትይኝ ነው 200 ምናምን ድራማ አውጥቼ ከዱባይ አጅማን ድረስ ይዤሽ ሄድኩ። ለአንቺ ብዬ ነው እኮ ስዞርልሽ የነበረ። ይሄ ልብስ ምናምን የምትይው ደግሞ ሁለት ሽፎን ነው። Voice ኡን ማዳመጥ ትችያለሽ መስዬ፣ አዳምጠሽዋል። እኔ ምን አልኳት? ተይው ሳርዬ፣ የራስሽ ልብስ እንዳይቀር የኔን ልብስ ተይው፣ ያንቺን ግን 50 ኪሎ ቁረጭልኝ ብያታለሁ አለች። በቃ 50 ኪሎ ቁረጭልኝ ካልሻት 13 ኪሎ በሻንጣ በ follow bag ሽ ይዘሽ መሄድ ትችያለሽ። 50ውን ኪሎ በዛ ይዘሽ መሄድ ትችያለሽ። ስለዚህ የኔን ተይው፣ ችግር የለም። Voice ኡን ማዳመጥ ትችያለሽ። እኔ ልብሱም ቢሆን ከ3 ከ4 ወር በኋላ ስለሚሄድ እኔ ይዤው እሄዳለሁ፣ ችግር የለም። የኔን ተይው፣ ያንቺን ግን ጥለሽ አትሂጂ ብዬ ሳርዬ ብዬ ነው ያወራኋት።
የተመካከራችሁበት record መረጃ አለሽ?
እሱ የለም።
የትኛው screen ነው?
መሲዬ እኔ ምንም መቤት የምስክር እኔ እነ ሱራፌል ቤት እነ ሱራፌል ይግቡ፣ እነ ሱራፌል ይጠራልኝ። ሱራፌል ለምኜ እንዲለመንላት ያደረኩላት ነው። እኔ ለእሷ ከገዛ ኪሴ ስረዳት ነው የኖርኩኝ። አይደለም ከእሷ ብር፣ እኔ ብሩ የሚቅርብኝ ግን እውነቱን
እንትን ለምን አናደርግም? ቆይማ አንዴ።
አንድ ጊዜ መሲ፣ አንድ ነገር ልንገርሽ፣ መረጃ ለምትይው ነገር እኮ ራሷ በአንደበቷ የተናገረችው አለ አይደለ እንዴ?
100 100 አንዴ minute፣ አንዴ አንዴ።
አይደለም አሁን እኮ አሌክስ ያለች ያለችው ሁለታችን
አንድ ነገር ልጠይቅሽ ነው። መሲ፣ I know፣ ገብቶኛል ገብቶኛል። ልጠይቃት ስለፈለግኩኝ ነው። አሁን እኔ አንቺ ነገር ላይ አንድ ነገር ይዣለሁ እና እቃውን መጨረሻ ላይ ልወስደው አልችልም ልመልሰው በታክሲ ነው ስትልሽ ከዛ በኋላ ያለው ነው ብሬ መመለስ አለብሽ አልሻትና እሷ ብልታለች፣ አንቺ አልሰጠሻትም እያልኩኝ አይደለም።
አይደለም አይደለም፣ የወንድም አለም አትሳሳት። አይደለም፣ እኔ ብሩን የተጠያየቅነ ከወር በፊት ነው። ኢቃመዬ ብሩክ እንደተሰበሰበላት ነው። ኢቃመዬ ስራና የሚተርፍ ብር ካለ ሰጥሻለሁ፣ የሚተርፍ ብር ከሌለ ደግሞ ኢቃመዬ ከተሰራ ሰርቼ እከፍልሻለሁ ስትለኝ እሺ ብለን በዚህ ነው የተስማማን እንጂ አሁን አሰሚ record አለ ወይ? እሱ አልተደለተም። ልብሱንም ቢሆን ሁለት ሽፎን ሁለት ሸሚዝ ለአባቴ ነው። 4 ኪሎ አለች እንጂ ሁለት ሽፎን ሁለት ሸሚዝ 4 ኪሎ ከመጣ እሺ ይሁን። ይሄንም ደግሞ ተይው ሳርዬ ያንቺን ይዘሽ ሂጂ፣ የኔን ችግር የለም፣ በታክሲ ላኪልኝ 25 ኪሎ 25 ብር ይከፍላሉ አልኳት። ምንም እኮ ያልኳት ነገር የለም። ሰውን ሁሉ እየረዳ እያስረዳኋት እየለመንሁኝ ያው አሜን እቺ ሀበን ነው ምናምን የምትባለው አሜን ራሱ ነበረች። ለእሷ እንደዛ ስሆን ውዬ ከስንት ሰው ጋር ስጣላ ውዬ ዛሬ ይሄ ለእኔ አይገባኝም። እኔ ብሩን ታዩ ትተወው ትብላው ችግር የለም። ከዚህ በላይ አድርጌላታለሁ። ስታለቅስ አብሬ አልቅሼ እላውጋው ቤት ሲሰበሰብላት ስንት ሰዓት ሙሉ ሌሊቱን ሙሉ ተጎልተን ያደርነ ብቻዋን እንዳትሆን ብዬ ከእሷ ጋር ቁጭ ብዬ።
አንዴ ላውራ።
ምን የምታወሪው ነገር የለም። ምን ታወሪያለሽ? ክደሽኛል እኮ በቃ ከዳሽ ሳርዬ፣ እኔ ላንቺ እንደዚህ ነኝ ነይ ድረሽልኝ ስትይ ብደርስልሽ እኮ
ህዝብ ላይ አዋጥተን እንሰጥሻለን ብርሽን። ህልም ሁለታችሁም ኦርቶዶክስ ናችሁ። ሁለታችሁም አሉ መሲ አስሚያቸው ሁለቱንም።
No, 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 no፣ ሃይማኖት
አልምልም፣ እኔ አልምልም። እኔ እውነታውን ራሷ ትናገር። እውነት እኔ ለእሷ እንደዚህ ከሆንኩኝ እኔ 3000 ብር እግዚአብሔር ይመስገን። እኔ ኮንትራት ቤት ነው የምሰራ። እንደሷ ተኝቼ ለምኜ አልበላም። ኮንትራት ቤት ነው የምሰራ፣ እየሰራሁ ነው። ነገ አገኘዋለሁ፣ እግዚአብሔር ይመስገን። እኔ ብዙ ግን ብዙ ስለሷ እንትን ያልኩላት ግን ብዙ ሰዎች አሉ፣ ትልልቅ ሰዎች እንደኛ ትንንሾች ሳይሆኑ እና ይናገሩ።
Mute አንዴ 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 ህዊ ተናገሪ እስኪ፣ ህዊ ስለምታውቂ እናንተን case አመጣጣችሁ። ህዊ ናት የምታወራው።
አሲሻ ሰላም ነው? ሁላችሁም እንዴት ናችሁ? አለሁልሽ። ይኸውልሽ እኔ ያኔ በተፈጠረው ነገር ላይ ራሷ ሳራ ለኔ voice ዋንም አለኝ ወይ እየነዳው ነው ፈልጌ ልክልሻለሁ። አንድ ጓደኛዬ 3000 ብር አበድራኝ ነው ምናምን ገብቶሻል አይደለ? እሷ ባትሰጠኝ ኖሮ ምናምን የሚል voice ልካልኛለች። Voice ኡ ራሱ አለ፣ ከእሷ ላይ ተበድሬ ነው የሚል voice የነገረችኝ እንደዛ ብላኛለች። ሳራ ራሷ ለኔ ከጓደኛዬ ላይ 3000 ብር ተበድሬ ነው ያኔ ያልሰጥም ብላ ምናምን ታሪኩን ያው ያውቁታል እነ ሳራ። እኔ ቪዛ ስሪልኝና ምናምን ብላኝ አውጥቼላት ቪዛ ያው አላቃትም፣ ኦንላይን ላይ ነው የማውቃት። ያው ከዛ አልሰጥም አለችኝ ብሩን እኔ ከፍለን ካሰራን በኋላ ማለት የሁለት ወሩ ጊዜ የምህረት አዋጁ ጊዜ ገብቶሻል። ከዛ በቃ 3000 ብር እሷ እንደሰጠቻት ምናምን ግን voice ልካልኛለች አለ voice ኡ። ይሄ ነው ያለው ነገር።
እሺ አሁን አንዴ ላውራ።
አውሪ። እኔ መች ከለከልኩ?
ህልም አለኝ ብቻ ነው የምንጠይቀው። ህልም አለኝ።
ለህዊ ቆይ ቆይ፣ ለህዊ እንደዚህ ቆይ፣ አንቺ ቅድም ምን አልሽ መሰለሽ?
ከእኔና እሷ ተመካክረን ፈረንጁ ከሰጠኝ በኋላ ተመካክረን እሷ ናት ብዬ ልዋሻልሽ አይደለም? ለምን ህዝቡን መዋሸት ለምን አስፈለገ?
ይሳካል ይመስሉ
በውሸት የሚሳካ ነገር አለ? የማን ስልክ ነው?
አሜን ናት። እሺ ህልም አለኝ።
መስዬ ይኸውልሽ፣ አሁን እኔ የሰጠኋት ፈረንጁ ሰጣት፣ ምንድን ነው ልዩነቱ? ለምንድን ነው ህልም አለኝ ሰጠች የምትለኝ? ለምን እንዴ? 3000 ድራም አለኝ ይህን ያክል ሙሉልኝ ማለት ስትችል ህልም አለኝ ሰጠችኝ ወይም ደግሞ ፈረንጁ ሰጠኝ ማለት ለምን አስፈለገ ነው የኔ ጥያቄ።
አንዴ ላውራ።
አውሪ እሺ።
ይኸውልሽ mute አድርጊ። እኔ እና አንቺ የተባባልነውን የሆነውን ሁሉ ነገር ታውቂያለሽ አይደለም? የነበርኩበትን ሁኔታ አሁን ላይ ያለሁበትንም ሁኔታ ስለምታውቂ አንቺ ትጎጂኛለሽ ብዬ እኔ በፍጹም እንኳን አይደለም በዚህ መልኩ በፍጹም እኔ አስቤ አላውቅም።
live ላይ ናት። አንዴ በኋላ ደውይላት። በኋላ ደውይላት።
ግን ይሄ ልብስ 4 ኪሎ ልብስ ይዘሽ ሂጂ ስትይኝ አልችልም ስላልኩኝ በዚህ ደረጃ 3000 ድርሃም እኔ ያንቺ ካለብኝ አባቴ ሙት ብቻ በይ።
ሳርዬ፣ እኔ ልብሱንም እኮ ተይው አትውሰጁ ብዬ ያልኩሽ እኔ አይደለሁ እንዴ? አንቺ ነሽ እንዴ እንደዛ ያልሽኝ? ተይው አትውሰጁ ሳርዬ፣ ያንቺን ዕቃ ግን ጥለሽ እንዳትሄጂ የእኔ ችግር የለም አላልኩሽም? Voice ኡን አውጭልኝ መስዬ፣ voice ኡን አውጭልኝ። እሺ መጨረሻ ላይ እንደዛ ያለውን voice ኡ ይውጣ እንዴ። እኔ ከዛ ትላንት ላኩት ከትላንት ወዲያ ላኩት እያለች ዛሬም ላኩት እያለች 4 ቀን ትስትል ትላንትና እየቀለድሽ ነው ሳሪ፣ prank እያደረግሽ ነው እንዲህ አልኳት። ለምን አልመጣም ብዬ location ላኩላት። 25 ድራም እኔ እከፍላለሁ፣ እንዲሁም እኔ ላምጣልሽ ስትለኝ ተይው በምንድን ነው በ Lift car ላኪልኝ እኔ እከፍላለሁ 25 ድራም አልኩሽ።
ህልሜ በቃ ይሄ ብቻ በይልኝ እንዴ።
እንዴ።
ህልም አለኝ ማይልኝ።
ቆይ አንዴ አንዴ ሀና፣ ይሄ record አለ።
እኔ ለእህቴ መናገሬ ነው ደግሞ ሽፎን ልኬልሻለሁ ብዬ እኔን ብሎ ላኪ።
ቆይ።
እኔ ችግር የለም የእኔን ተይው፣ ግን የአንቺን ግን ምነግርሽ እሷ 50 ኪሎ ከቆረጠችልሽ 13 ኪሎ በዛ ትይዣለሽ፣ 2 ኪሎ ዝም ብሎ ያሳልፋሉ። 65 ኪሎ ነው ይዘሽ መሄድ የምትችይ። እንደ እህትነት ልምከርሽ፣ እንደ ድሮዬ 65 ኪሎሽን ይዘሽ መሄድ ትችያለሽ። የራስሽን ማንንም መጠየቅ ትችያለሽ።
65 ኪሎ የኤርፖርቱ ማናጀር አንቺ ነሽ። ህልም አለኝ 65 ኪሎ የምትይው አንዴ።
ሳርዬ መውሰድ ካልፈለግሽ በቃ መውሰድ አልፈልግም ነው ማለት ያለብሽ እንጂ ጠዋት ላይ 52 ኪሎ ሆነ ብለሽ እንደገና ደግሞ ከሰዓት 64 ኪሎ ሆነ ይደብራል። 64 ኪሎ ቢሆን እንኳን ትርፍ የለሽም። ግን መውሰድ ካልፈለግሽ በቃ አልፈልግም፣ እኔ ልወስድልሽ አልፈልግም ነው ቀጥታ። ምንም ወደ ላይ ወደ ታች የሚባል ነገር የለም። መብትሽ ነው። ህሊናሽ እየቀለድሽ መሆን አለበት። ሳርዬ እኔ እኮ የምናገረው ራሱ ግራ ገብቶኝ አስሬ record ሳረግ ስደልት record ሳረግ ስደልት ነው። የቀለድሽ ነው ወይስ እውነትሽን ነው እንዴ? ትላንትና 52 ኪሎ ነው ብለሽኝ እንደዛ ከሆነ 40 ኪሎ ትቁረጥልኝ ስልሽ እኮ አይ 50 ኪሎ ብያታለሁ። አሁን ደግሞ እንደገና እንደዛ ልላት ነው ስትይ በቃ የሆነ ነገር ገዝተሽ ጨምሪበት እያልኩሽ ነበር እኮ እንዴ። አሁንም ቢሆን 64 ኪሎ ቢሆንም እኮ ምንም ትርፍ የለሽም እኮ 13
አሁን ህልም አለኝ አንዴ እንዴ በቃ ዝም በይ በእናትሽ። እንዴ ውሸታችሁ ቆሻሻ ናችሁ ሁለታችሁ። ህልም አለኝ የኔን ጥያቄ መልሽልኝ እሺ። አሁን አንቺ ከኪሎ በፊት ከእቃው በፊት ልጅቷ ልትሳፈር ሽፎን ልከሽ ምናምን ለምን 3000 ድርሃሙን አልጠየቅሻትም?
ጠይቂያታለሁ መስዬ፣ ይኸውልሽ ጠይቂያት እኮ ነግሬሻለሁ ቅድምም።
የኔ ጥያቄ መልሽልኝ። እቃ መዳማችሁ ስትረግሙ ምናምን ልመጣ ነው ምናምን location ላኪልኝ ብለሻት መጨረሻ ላይ እሷ በሹፌሩ እቃ ልኬልሻለሁ መልሼዋለሁ ኪሎ አንድ አይደለም ስትልሽ ለምን ከዛ በፊት ስለ ኪሎ ስለ እቃው እንደምትሳፈር ታውቂያለሽ አይደለም? ሳራ እንደምትሳፈር አስቀድማ ነግራሻለች። የምትሄድበት አንድ የምትሄድ የዛን ቀን voice የእሷን ስልክ ቀኑን አወጣለሁ። የዛን ቀን ለምን ብሩን ሳትሰጪኝ ነው ወይ የምትሄጂው? እንዴት ነው ገንዘቡ የታለ ብለሽ ለምን አልጠየቅሻትም?
ጠይቂያታለሁ መስዬ፣ ጠይቂያት እኮ የዛኔ ጠይቂያት። ቆይ ልንገርሽ፣ ቦትም ላይ ተደዋውለን ነው የጠየቅኳት። ቦትም ላይ ተደዋውለን።
Okay፣ መቼ ቀኑን ንገሪኝ።
የመምጣቴ ምክንያት ራሱ ይኸውልሽ፣ የመምጣቴ ምክንያት ራሱ ከአንቺ ጋር ትወስደኝ ነው። እኔ መሲ ልጠይቃት እፈራለሁ። ነይ እንሂድና አብረን እንጠይቃት ብላ ስትለኝ ከአንቺ ጋር ለመምጣት ነው።
እሺ በቃ ታዩ። ኪዳነ ኦርቶዶክስ ነሽ አይደለ?
አዎ ኦርቶዶክስ ነኝ።
Okay፣ ቅዱስ ገብርኤልን ሰጥቻታለሁ 3000 በያት።
ቅዱስ ገብርኤልን ሰጥቻታለሁ። በሚያውቀው እሱ ቅዱስ ገብርኤል አባቴ ይሙት በሐሰት አልምልም።
አባቴ ይሙት በይ በይ።
እኔ አባቴን በጣም ነው የምወደው። እኔ ከምንም ከማንም በላይ ለአባቴ ነው የምኖር።
መሲ መሲ፣ እስኪ ቆይ አንድ ጊዜ እኔ አንድ ነገር ልበልሽ። ይቺ ልጅ እቃ ውሰጂ እሱ
እግዚአብሔር ችሎናል
ያለው ብላ በሀራም አልተቀበለች ከዚህ ሰውዬ አይደለም። እሷ ሌላ የሚያናግራት ሰበብ አለ ከወንድ መቀበሏ ነውር የሆነበት ወንዱ ሰው እንደረዳት መናገሯ ምኑ ጋር ነበር ስህተቱ? ሰው ሰርቄ ነው ያመጣሁት ሲል ነው እንጂ ነውርነቱ መንገድ ላይ አንድ ሰው አይቶ አሰጠኝ ማለቱ ምኑ ላይ ነውር ሆኖ እሱን ትታ እሷ አበደረችኝ የሚለውን ተጠቀመች። እንደገና ደግሞ አሁን ልብሱን በቃ አይሆንም ካልሽ ግድ የለም፣ የእውነትሽንም ይሁን የውሸትሽን አይሆንም ካልሽ ግድ የለም ብሩን አትርሺ አለቻት። ምኑ ጋ ነው ስህተቱ? እሷ መማል ደረጃ የምትደርሰው ትማል እስኪ ይችኛው አልተሰጠኝም ብላ ከዚህ በፊት ሂዊን ክዳታለች አይደለ እንዴ? አልሰጥሽም ብላታለች አይደለ እንዴ? አፍ አውጥታ ቪዛ ወጥቶላት ዛሬ ምን ይደንቃል ከእሷ ተበድራ አልሰጥም ብትል።
መሲ መሲ፣ እኔ ጥያቄ አለኝ ለሳራ። ሳራ እሰማሻለሁ አይደል? እኔ ቤት የመጣሽ ጊዜ መጀመሪያ ጓደኛሽ ነው የመጣችው። እቺ ትሁን ሌላ ትሁን አላቅም። ጓደኛሽ መታ
አይደል የመጣችው ጉቺ ጋር?
አላቅም። ጓደኛዋ ነች። ራሷ ትምጣ ብያልኳትም ራሷን ጠርታ መጣቻት። አላልኩም ብትይ ብር ያዋጡትን ሰዎች ራሳቸውን አስመጣቸዋለሁ አሉ። አሁንም ቅድምም በቤቴ አልገባም እዚህ ነገር ውስጥ ስል እየተናገሩ ነበር። እንደውም ብራችን ይመለስልን እያሉኝ ነበረ። መሲ በቤቴ ጓደኛዬ ብለሽ 3,000 ብር ጓደኛዬ ሰታኝ ብለሽ በእኔ ቤት ብለሻል እኮ፣ በእኔ ቤት ብለሻል። ለምንድን ነው ያልሽው? ካልሰጠችሽ ለምን አልሽ ነው የኔ ጥያቄ። አሁን እኛ ሁላችንም እኮ እየጠየቅንሽ ያለ ነው ብለሻል በቤቴ። እሺ ለምንድን ነው ያልሽው?
ከእሷ ጋር አውርተን ከዛ በኋላ ያንን ብር መሙሊያ ነበር የፈለግነው።
3,000 ብሩ ማን ሰጠሽ ለአንቺ?
3,000 ብሩ ነገርኩሽ እኮ።
ማን ምንም ማን ሰጠሽ?
መሙያ አይደለም መስዬ፣ መሙያ አይደለም የጠየቅነው፣ መሙያ አይደለም። ልንገርሽ፣ 3,000 ድራሙን ያበደርኳት መጨረሻ ላይ የምህረት አዋጁ አልቆ 2 ቀን 3 ቀን ሲቀረው ከሂዊ ጋር አሰርታ የዛንን ለመክፈል ነው። ያንን ለማሰሪያ ነው እንጂ መሙያ አይደለም፣ መሙያ አይደለም። በቃ
አሁን ወደ point ኡ መጡ። ሳሪ ጉቺ፣ መጀመሪያ ምህረት አዋጁ ሲወጣ የ2 ወር ለማሰራት 3,000 ድርሃም ከአንቺ ተበደረች።
ትክክል።
Okay።
ለውጋውጋ ተለመነላት። መስዬ ቆይ ልንገርሽ መስዬ።
እያለች ያለችው 3,000 ድርሃሙን ተበድረን ሳይሆን ሀዲቃ ጋር ሄጄ ቁጭ ብዬ የሆነ የሌላ ሀገር ዜጋ አሳዝኘው 3,000 ድርሃም ሰጠኝ አለች። እኔ አንዴ ከተወሰነ ጊዜ በኋላ እኔ ሀዲቃ እየሄድኩ አሳዛኝ ፍጡር መስዬ ቁጭ ብዬ ብር መቀበል እጀምራለሁ። እንደዚህ ሀዲቃ ጋር የሚገኝ ከሆነ እኔ ሀዲቃ የመጀናጀኛ የምትሳሳሙበት ስፍራ ይመስለኝ ነበር። ፈረንጅ መጥቶ ብር የሚሰጥበት ከሆነ መሄድ ጀምራለሁ። እሺ ፈረንጁ በምን ምክንያት ነው ለአንቺ ብር የሰጠሽ? No, በምን
መስዬ ቆይ ልንገርሽ መስዬ።
የእሷ ጥያቄ ነው። አንቺኛው ምን ነው? ቆይ ያንቺ ፈረንጁ በምን አውቆሽ 3,000 ብር እንደጎደለሽ በምን አወቀ? ቆመሽ ለህዝቡ ንገሪ፣ ለእኔ አይደለም።
የዛ ሰዓት እኔ በቃ ማለት ሳሪ አንቺ ጋር የመጣሁበትን ሰዓት ታውቂዋለሽ አይደለ?
ስለ ጉቺ ቤት እንጨርስ። ትልቁ point ኡ የጉቺ ቤት ስለሆነ የአንቺ ህይወት መቃናት የጉቺ ቤት ነበር። ቀጥይ።
ከዛ በኋላ በዛ ሁኔታ ውስጥ ሆኜ ሌሊት ሁሉ ነበረ ባህር ሄጄ ቁጭ ብዬ ማለት ሰው ማለት አላቅም እንዴት እንደሚሄድ ሁሉ አላቅም ነበር የዛ ሰዓት።
ከዛ ሀዲቃ ሄደሽ ቁጭ አልሽ።
ሀዲቃ አይደለም ባህር ነው ያልኩሽ።
የትኛው ባህር?
ማምዘር።
መምዘር። ከዛ መምዘር ጋር መጥቶ እናንተ ሰፈር መምዘር ጋር ቁጭ ብለሽ ሰውየው normally አየሽና ኢትዮጵያዊ ምስኪን ኢትዮጵያዊ መሆንሽን አውቆ ነው ሄደሽ ነግረሽ ነው ሲያልፍ?
አውርተናል።
ምን ብለሽ?
ለምንድን ነው እዚህ በዚህ ሰዓት የመጣሽ ሲለኝ፣ 11:30 ሌሊት ነው የሄድኩት።
ስንት ሰዓት ሄደሽ? 11:30 ሌሊት። ያ ሰውዬ ባለ ሀብት ከሆነ ምን ያደርጋል እዛ ቦታ ጋር? 3,000
Walk እያደረገ ይሁን አላውቅም። ከዛ በኋላ እኔ ቁጭ ብያለሁኝ።
እሺ።
ይሄንንም ነግሬሻለሁ እንዴት እንደሆነ ህልሜ። ከዛ በኋላ ምን ሆነሽ ነው ሲለኝ አይ እንደዚህ እንደዚህ እንደዚህ
መምዘር ነው ቦታው ሀዲቃው መምዘር። ማርያምን እኔ ሰሞኑን ሄጄ ቁጭ እላለሁ እዛ መምዘር። እሺ ቀጥይ ንገሪያቸው።
እየቀለድኩ አይደለም።
እኔ ልጄን ይንሳኝ እየቀለድኩ አይደለም።
ከዛ በኋላ ማለት ነው እኔ ወረቀት ላሰራ እንደዚህ እንደዚህ ነው። ከዛ እኔ ምንም ነገር የለኝም አሁን ላይ ስራም የለኝም። እኔም ልጆች አሉ።
በምን አወራሹ?
እንዴ በእንግሊዝኛ እንዴ ምንም ሀኪም አይደለሁም። ትንሽ ትንሽ እችላለሁ።
እንዴ okay። አንቺም መቸገርሽን ምናምን በእንግሊዝኛ አወራሹ ሳሪ? Okay አንዴ በቃ አሁን ትልቁ የሚፈታው እዚህ ጋር ነው። በእንግሊዘኛ ምን ብሎ ጠየቀሽ? በእንግሊዘኛ ምን አልሹ? ንገሪ ንገሪ። ልጄን ኢንሳኝ እየሳኩ አይደለም። ለአንቺ የደከምኩበት ቀናቶች ያሙኛል። ታውቂያለሽ? ሱቅ ዘግቼ ሂዊ ቤት ሄጄ አድሬያለሁ። ረጁ ጋር አድሬያለሁ። ለአንቺ ብዬ ረጁ ቤት ሄጄ አድሬያለሁ። ሌላ ታዩ እዚህ ጋር በጣም ከብዙ ID ከሚሰሩ ልጆች ጋር ተጣልቻለሁ። ማሜ ስንት ቀን ያመላለስ። Okay አሁን በእንግሊዘኛ ምን አለሽ? ምን አልሹ? የሚፈታው ይሄ ነው። በቃ ሀቃችሁ የሚወጣው በእንግሊዘኛው ነው። ቁልፉ ያለው እንግሊዘኛው ጋር ነው።
እሱን እዚህ ጋር ማውራት ለምን አስፈለገ?
No, ምን እንግሊዘኛው ምን አለሽ? ሰውየው ምን አለሽ? በእንግሊዘኛ ምን አለሽ? What happen አለሽ? Okay ምን አለሽ በእንግሊዘኛ? Okay በእንግሊዘኛ ምን አለሽ? በእንግሊዘኛ ምን አለሽ? ከዛ በእንግሊዘኛ ምን መለስሽለት? Okay ጉቺ እንግሊዘኛ ከኔ ትሻለሽ ወይ ረጁ ትግባ። ከዛ በእንግሊዘኛ ጠይቋት ምን አለሽ በእንግሊዘኛ?
እኔም መናቅሽ ነው እንግሊዘኛ ላይ።
ቆይ no, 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 no፣ በቃ ቀላል ነገር እኮ ነው። በእንግሊዘኛ ምን አለሽ ሳሪ ሰውየው?
What do you hear? ብቻ መሲና
Okay, what you ምን what you ምን okay ምን አለ? እሺ አንቺ ያወራሽውን አንቺ ምን አልሽው? ችግርሽን ስታስረጁ ምን አልሽው?
You help me አልኩት።
እሺ okay።
ከዛ ምንድን ነው ፈልጊው አለኝ።
እሺ እንግሊዘኛው ነው ለእኔ የምትነግሪኝ።
መሲና በቃ
Okay, you help me። ከዛ ምን አለሽ እሱ? ከዛ ምን አልሽው? ችግርሽን ስታስረጅ
My paper already broken ምናምን ነው ያልኩት።
ምናምን አልሽው። ከዛ ተረድቶሽ 3000 ብር ሰጠሽው።
እግዚአብሔርን መሲኔ ማለት እዚህ ጋር እኔ እዛ ጋር ያለው ነገር እና እዚህ ጋር ያለው ነገር በጣም ይለያያል። ማለት በቃ እኔ ልክፈል፣ በቃ እኔ በቃ
አንቺ ይሄ ገንዘብ
መስዬ አንዴ ከመውጣቴ በፊት
ሳይሆን አምነሽበት እውነቱን አምነሽ ነው የምትከፊኝ እንጂ እንደዚህ አልቅሰሽ አይደለም። እውነቱን አምነሽ ነው የምትከፊኝ።
መሲ ጠንካራ ሴት ታውራ እሺ። ብር ካዋጡት መሀል አንዷ ነው። በነ ግርማሞ side ጠንካራ ሴት ታውራ።
Thank you ጉቺ። ያኔ መታ እነ ጉቺ ቤት ስታወራ ቅድም ጉቺ እንደነገረችልሽ ጓደኛዬ ሰተኝ አልሞላ ብሎኝ ነው እርዱኝ ብለሽ ስትመጪ እኛ በምንወዳቸው በምናከብራቸው ሰዎች ቤት ስለነበረሽ we helped you. I don't know exactly, I don't remember, አላስታውስም፣ ግን $300 ይሁን $400 ለግርማሞ Zelle አድርጌለት overall ነው የምልሽ በየጊዜው እያደረኩ እና ያንን ነገር እኔ ሳሪ መሲ whatever your name ሳረግልሽ እኔ በምወዳቸው ሰዎች አካባቢ ስለነበርሽ ነው ያረኩልሽ። ሌላ ደግሞ እንደዚህ አይነት ነገር እንትን ስትመጡ it's okay ለእምነታችሁ ስትሉ you guys tell the truth. Telling the truth is not going to kill you. It doesn't hurt. እውነቱን ተናግራችሁ የመሸበት እደሩ። እውነት ለሌላ ሰዎች እንዳናረግ እንቅፋት ነው እየሆናችሁ ያላችሁት። እኔ ያንን ብር አንስቼ ስሰጥሽ ማለት ነው ካንሰር ታማሚ ሰው የምታከም እያለ የምሰጠውን ገንዘብ ነው ለአንቺ አንስቼ የሰጠውሽ። የምር hurts፣ በጣም ነው hurt የሚያደርገው። አሁን አለች አሉ አልኩኝ አላለችም ሳይሆን እውነቱን ተባብላችሁ ይቅርታ ተባብላችሁ በቃ tell us the truth፣ በቃ እውነቱን ንገሩን። አሁንም አልሞላልሽም እንረዳሻለን። ግን እዚህ ጋር እኛ like ለማስመሰል እንትን ብለሽ አትዋሽ። አፍሽ ስንተባተብ ራሱ እኮ እናውቃለን። እኛ ህፃናቶች አይደለንም። We grown people, we all are adult። እዚህ ጋር ያለ ነው። ውሸት እየተናገርሽ እንደሆነ ያስታውቅብሻል። መድኃኒዓለም የሚያውቀው ማጋ እውነቱ እንዳለ ግን በቃ እውነቱን ተናግራችሁ ይቋጭ ነገሩ። የእነ መሲንም ጊዜ waste አድርገሻል እስካሁን። Like it doesn't make any sense። የጉቺንም ሰዓት እዛ ያኔ የሁሉንም ሰዓት ነው waste ያደረግሽው obviously። ግን አሁን እውነቱን ተናገሪ።
ታች መሲ ታያት የምትሉኝ እኔ እኮ አይደለም ገንዘብ የጠየኳትኝ። እንዴ ምን ሆናችሁ? መሲ ታያት እኔ እኮ አይደለሁም ከሳት የመጣችሁ ህልም አለኝ ናት። እሷን በቀደመታ አንዴ ላስረዳ ለዚህ 500,000 ይኸው
ጉቺ አልቅሳ ለመነችላት። አልቅሳ ግርማሞን እኔ ጋር ጉቺ ደውላ ስለዚች ልጅ አልቅሳለች። በየሰከንዱ እየደወለች ጉቺ እንዴት ሆነ ወረቀቷ መስ እያለች፣ እኔና ጉቺ በየሰከንዱ ሱቄን ዘግቼ ረጁ ትግባ እስኪ ረጁ ቤት አድሬ ሂዊ ጋር ሄጄ ፓስፖርቷን ለማምጣት ደግሞ ድጋሚ እዛ ድረስ ሄጄ እነማሜን አስቸግሬ ምንድነው ይሄ መጨረሻ ሄድ ነው ፍርድ ቤት የት ነበረ? አልሀዊር። ከአልሀዊር ደግሞ ሌላ ቦታ ደግሞ ትልቅ ቦታ በቃ ኢማራት ላይ ጥጉ ቦታ ድረስ የ ID ዋ እንዲስተካከል ሄጄ እመብርሃንን ይኸው ድንግልን ነው የምላችሁ የታክሲ እንዳልነካ የህዝብ ገንዘብ ስለሆነ የታክሲ ገንዘብ ከራሴ እያደረግኩኝ ከራሴ ከ ID ከሚሰሩት ጋር እየተጣላሁኝ የእርዳታ ገንዘብ ነው እያልኩኝ የታክሲ እንኳን ከዛች ገንዘብ አልነካሁም። በቃ 3,000 ድርሃም ያክል ድረስ ከወጣ፣ 3,000 ድርሃም ድረስ ወረቀትሽ ላይ ዘጋ ነገር ከወጣ እዚህ ድረስ ተለፍቶልሻል። ኢጃዛ ቤት ነው ያለሽው። 10,000 ድርሃሙን ከሰጠውሽ እዛ ያጣፉሻል። 10,000 ድርሃሙን የኢጃዛ ቤትን ነገር ስለማቀው ህዝቡ ፊት አምጥቼ ነው ይሄንን ያማከርኩትኝ። ህዝቡ ምን አለ? አዎ መሲ እንዳሰጫት በእጇ ከሰጠሻት ብሩ ይባክንባታል። እሺ ብዬ በቃ ወደ ሀገሬ ነው የሚሄደው ስትል ጥፋት ካለብኝ መሲ ጥፋትሽ ነው እንድትሉኝ ነው። Okay እሺ ብዬ okay ትኬት ይቆረጥልሽ ብዬ ደግሞ ትኬት ልንቆርጥ ስንል እቺ ሶስት ፓስፖርት ነው ያላት። በየትኛው የመጀመሪያ ፓስፖርት ስለሌለ በዚህ እጇ ላይ ባለው ሁለቱ ፓስፖርት ትኬት መቁረጥ አይቻልም። ሳንታን አምጥቼ ኢሚግሬሽን ድረስ ሄደን ደግሞ ስለ እሷ እየተከራከርን እያለ እንትን አሉ። እኔ ያልኳትኝ ይሄንን ገንዘብ ወደ ኢትዮጵያ ስትሄጂ በስምሽ account ክፈቺ፣ ገንዘቡ እንዳይባክንብሽ፣ ሄደሽ ሻይ ጠጡ እንኳን ትከፍያለሽ፣ መንገድ ላይ ቦምቦዲኖ ማዙሮች ትሸጭበታለሽ፣ ወደ ራስሽ account ገንዘቡ ይግባልሽ ብዬ እራሴ ባንክ ላይ ነው ገንዘቡን 10,000 ድርሃሟን ያስቀመጥ። ከ10,000 ድርሃም በቀደም ስንት ድርሃም ሰጠውሽ? ነይ ወደዚህ ጋር ሁኚ እ 1,000 ድርሃም እኔ ጋር ስንት አለሽ አሁን?
9,000።
አዎ፣ 1,000 ድርሃም እዚህ ጋር ሰጠውሽ። ብትክጅኝ እንኳን ካሜራዬም መድኃኒዓለምም ስላለ No, no, no፣ ቆይ ቆይ አንዴ አድርጌ ሰጠኋትኝ።
መሲ ሲጀመር ማለት
ካሜራ ስላለ 1,000 ድርሃም የሰጠኋትኝ። Okay ሻንጣ ግዢ፣ የሚያስፈልግሽን ነገሮች ገዛሻል። ዛሬ እንደ አጋጣሚ ሳሪ መሲ እፈልግሻለሁ ስትለኝ ሄድኩኝ ሳሪ ጋር። ህልም አለኝ። ልክ እንደገባሁኝ ሰላም መስዬ ደህና ነሽ አለች። ደህና ነኝ። ሳሪ ጋር 3,000 ብር ስላለኝ ሳሪን እንዳታሳፍሪያት አለችኝ። አንቺ ማነሽ እንዳታሳፍሪያት የምትኝ ምክንያትሽ ምንድን ነው ስላት 3,000 ድርሃም አበድሪያታለሁ። መሳፈሪያዋ ቀን ሲደርስ ነው ወይ 3,000 ድርሃም አለኝ የምትይው? አይመለከተኝም። መነጋገር ካለባችሁ ኑ ብዬ ሁለቱንም በ guest ነበር። እቺ ሱቅ መጣች፣ እችኛዋ ደግሞ guest መጣች ማለት ነው። የተፈጠረው ነገር ይሄ ነው። የእኔ ስህተት መድከሜ ከሆነ አላቅም። ለምን እዚህ ውስጥም እንደገባችሁ አላቅም።
መሲ ስለ ድካምሽ ይቅርታ።
እኔ እንድትበረቅ እኔ ፈልጌው ነው የደከምኩት።
ላንቺ ነው።
ፈልጌው ነው የደከምኩት።
ይሄ ለማንም አይደለም፣ ይቅርታ።
እኔ ፈልጌው ነው የደከምኩት። እኔ ይቅርታ እንዳትኝ፣ እኔ እንዳትጎጂ ነው እዚህ ድረስ እንትን ስለ ነበር።
ገብቶኛል፣ ግን የለብኝም።
የእሷ ብር አለብሽ ንገሪኝ። ካለሽ እኔ እከፍላታለሁ።
የለብኝም መሲ፣ ማርያምን አንጫት፣ ማርያምን አንጫት።
No, no, no፣ እኔ በእመቤቴ ራሴ የራሴ ናት።
እሺ፣ ግን ማለት ነው ህልሜ ማለት እኔ እንደዚህ ብዙ ንግግር ማብራራት አልችልም። ችግር አለብኝ የራሴ የእውነት። እኔ በዚህ ህዝብ ስር በዚህ ህዝብ አምስት ነው ምናምን ህዝብ የእውነት እኔ 3,000 ብር ከአንቺ ተበድሬ ከሰሽኝ ከሆነ የመጣሽው አባቴ ሙት በይልኝ፣ እኔ እከፍላለሁ፣ እከፍልሻለሁ።
አልኩ እኮ ስንቴ ልበልልሽ አልኩኝ እኮ።
ልቦናሽ ያውቃል።
አስሬ ልበልልሽ።
ቆይ አንድ ጊዜ አንድ ለምንድን ነው አለብኝ ያልሽለኛ? ይሄ መልሽልኝ።
ይሳካልኝ መስሎኝ ይህን ሁሉ እኮ አውርተናል። ይሳካል
ግን አይደለም ብለሻል አላልሽም?
ብያለሁ። ግን ምንድነው በቃ እኔና እሷ አውርተን
መሲ ይኸውልሽ እንዲሳካልኝ ብዬ ነው ያልኩት ብላለች። አንድ ጊዜ ህልሜ ደግሞ አለባት ብላለች። To be honest ማለት ነው ብያለው ብላለች፣ which is ብላለች። ግን የኔ ጥያቄ ሳትሰጣትም ከሆነ ያለችው፣ ተመካክረውም ከሆነ ያለችው አሁን ፍርዱ የመድኃኒዓለም ነው። እኛ ሰውኛ ፍርድ ማስቀመጥ አንችልም። Because እዚህ ጋር አሁን አላልኩም ብላ ብትል ኖሮ ሳራን ጥፋተኛ እናደርጋለን ብያለው። እንዲህ እንዲህ ስለተባባልን ነው ብላለች። ፍርዱን መድኃኒዓለም ይፍረድ። ይኸውልሽ አዳምጪኝ ሳራ አዳምጪኝ። አሁን እኛ እዚህ ጋር ሰውኛ ፍርድ ማስቀመጥ አንችልም። አንደኛ አንቺም አልካድሽም ብያለው ያልኩት ለዚህ ለዚህ ነው ብለሻል። እሷ ደግሞ ነው ስለሰጠኋት ነው ብላለች። ሁለታችሁ መሀል የነበረው ነገር ፈጣሪ ነው የሚያውቀው። አንድና አንድ ነገር ግን ማለት ነው ልንገራችሁ፣ ይህ ህዝብ ከጉድለቱ ላይ ነው የሚያደርገው፣ ተርፎት አይደለም የሚያደርገው። ያን ቀን ጓደኛሽ መታ እንደዛ ስትል አንቺ ስትመጪ ስታለቅሺ ኢትዮጵያውያን ኤርትራውያን አዝነው ሁሉም ትልቁ ብር የተሰበሰበልሽ ባላዛር ቤት ነው። እግዚአብሔር ይስጠው። ቀጥሎ እነ ግርማሞ ምናምን እነ ጠንካራ ሴት እነ ቴዲ ፎሬቨር አያውቁሽም። እኔም ብለው ሰብስበው አመጡ ሰጠን። ገባሽ? ከዚህ ከብሩ ሁሉ በላይ ትልቁን ደግሞ ከባዱን ኃላፊነት ወስዳ እኔ መሲ ደውለሽ ስጠይቂኝ ገንዘቡን ልክ ያለው እዚህ ውስጥ መግባት አልፈልግም ነው አይደል ያልኩሽ? እንዴት ነው የተናገርኩሽ? የዛን ቀን ጣጣሽን ጨርሺ እንዳከችኝ ነው ያልኩሽ። ገንዘቡ እንዲህ ነው እንዲህ እንዲህ ሆነ የወረቀቷ ስትይኝ የሚመለከተኝ ነገር የለም እርዳታውን ሰብስቤ የምችለውን ተባብሬያለሁ። እንደዚህ አይነት ድራማ ውስጥ ግን አልገባም። ከቻልሽ አድርጊ። ጆከር ለመሲና ለጉቺ ኃላፊነቱን ሰጥቻለሁ ሲል ጆከር ራሱ ብዬዋለሁ፣ እዚህ ውስጥ የለሁበትም። ብሩን ግን ሰብስቤ ሰጥቻለሁ ብያለሁ። ተንከራተሻል፣ ሞክረሻል፣ ለፍተሻል፣ አልሆነም። Finally ግን አንድ ነገር ልንገራችሁ፣ ይሄ እዚህ ጋር የተቀመጠ ህዝብ ሞኝ አይደለም። እንባችሁን አይቶ ነው የሚረዳችሁ። ተሸፋፈኑ አንዳንዴ። አንቺም ህልማለኝ ለ4 ኪሎ ዕቃ ብለሽ ከሆነ ይደብራል። ነገ ተቸግሮ የመጣ ሰው እንዳይረዳት አድርጉ። አንቺም ደግሞ ሳራ ሳራ የምትባየዋ አንቺም ደግሞ ማለት ነው ሌላ ጊዜ ህዝቡ አዝኖ ሰው እንዳይረዳ 4 ኪሎ ዕቃ ከሆነ ያጣላችሁ ምንም ማለት አይደለም። የጓደኝነት ሀቅ አለብኝ ስትይ በቤቴ ሰምቼሻለሁ። የጓደኝነት ሀቅ ከ4 ኪሎ ዕቃ በላይ ነው። የአንቺን 4 ኪሎ አውጥተሽ ለምን አልጣልሽም? የጓደኝነት ልክ አለው። ለጓደኛሽ ለምን አልወሰድሽም? ምን አባቱ ያንቺ ይቅር። ከራስሽ ልብስ ላይ ቅንስ አድርገሽ ብዙ የተንከራተተችልሽ የለፋችልሽ ጓደኛሽ ነች።
መስዬ ያው motivation የሚለውን አስገቢው አስገቢው motivation
እያልኩኝ ያለሁት ነገር እዚህ እንትን ድባባችንን ስማችንን አጠፋችሁት። እናንተ እዛ ተነካክታችሁ በምመጡት የዱባይ መንፈስ እየተባለ አታሰድቡ። ሌሽ ማሌሽ ነው የምታሰድቡ እንዴ? ዱባይ እኮ በጣም ብዙ ደጋግ ሰው አለ ሮጦ ለሰው የሚደርስ። እናንተ በተባላችሁት እኛ እድሜ ልካችንን ዱባይ፣ እኛ እድሜ ልካችንን ዱባይ። እንደ ጓደኛ ደርሳልሻለች። ባላቃትም እኔ ቤትም የመጣችው አንድ ሴት ነች እርጃት ብላ ሳሪ ጋር የሄደችው እሷ ነች። ዛሬ 4 ኪሎ ዕቃ ከጓደኛሽ ይበልጣል። የራስሽን አውጥተሽ አጢም 4 ኪሎ ይዘሽላት ብትሄጂ ስንት የለፋችልሽ ስንት አዎ አዎ ብለሽ አመንሽ። እንዲህ አላረኩልሽም እንዲህ አላረኩልሽም ስትልሽ ይሄ ለጓደኝነት በቂ አይደለም? ከዚህ በላይ ምን አለ? ስለዚህ አሁን ለመድኃኒዓለም ተይው መሲ፣ እዚህ መሀል እኛ ፍርድ መስጠት አንችልም። እግዚአብሔር ይፍታው። ህልም አለኝ የምትሰሪ ሴት ነሽ። ነገ ሌላ ቀን ነው። እግዚአብሔር ላረግሽው ይካስሽ። እሷም ደግሞ መንገደኛ ነች፣ ሰላም ያስገባት። ለፈጣሪ ተዉት። ከዚህ በላይ ምንም እዚህ ብንቀመጥ አየር ነው የምንይዘው። የኔ ሀሳብ ይሄ ነው። ጨርሻለሁ።
እሺ አንዴ ሱራዬን ጠይቂልኝ። እሺ motivation የሚለውን እሱ ያውራ ስለ እኔና ስለ ሳራ ከሱ ቤት ገብታ ብር እኔ እንደሰጠኋት እንዳልተናገረች ጠይቂልኝ። ስለ እኔ ከሱ ቤት ራሱ ለእሷ ራሱ እሱን ጨምሬ እንትን ያልኩት መጀመሪያ በላው ጋር ቤት የተለመነላት ራሱ በዚህ በ motivation አማካኝነት ነው። እና ጠይቂው እሱን እስቲ እሱ ይናገር።
እሺ motivation ወንድሜ ተናገር እስኪ የምታውቀውን ነገር።
እሺ መጀመሪያ ሁላችሁንም እንኳን ለዚህ ቀን አደረሳችሁ እላለሁ። ብዙ ሰው የሚማቀቅበት ዘመን ነው ለመኖር ማለት ነው እና እንዲህ እንድንተነፍስ እንድንናገር ለፈቀደልን አምላክ ክብር ይድረሰው። በህይወቴ እንደዚህ ከምር አሞኝ አያውቅም። ብዙ እርዳታዎች ላይ ብዙ ነገር ሰምቻለሁ። Unnecessary ነገሮችንም ተብዬ ከዛ ውስጥ የወጣሁባቸው የራሴ personal ምክንያቶች አሉ። ሳርዬ እና ህልም አለኝ በጣም disappointed የሚያደርገው ምንድን ነው? እኔ እስከማውቀው ድረስ በጣም best friend እንደሆናችሁ፣ ህልም አለኝ ለእኔ ሰላም የነሳችኝ እህቴ ለአንቺ ብላ ማለት ነው እህታችን እንደዚህ ሆና ብላ ብዙ ነገር ያደረገች ናት እና ሳርዬ ተሳስቼ ከሆነ አስተምሪኝ፣ መማርም ስላለብኝ ማለት ነው። Maybe ብዙ responsibility ስላለብኝም ረስቼ ሊሆን ይችላል። በጣም በእርግጠኝነት ቤትሽ ሁሉ መጣ ስትረዳሽ የነበረች በአስቤዛ ሁሉ 3,000ም እንዳበደረችሽ በእሷ process ኡን እንደጀመርሽ ቃል በቃል ለእኔም ለቤተሰቦቻችንም እንዳስረዳሽን እኛ ብንክድም እግዚአብሔር ያውቀዋል። ግን ሳርዬ it's public record ነው ይሄ። እኔ የምፈልገው ሳይሆን የተናገርኩት የተደረገ ነገር ነው።
ለእኔ እኛ እንኳን ገንዘብ ስንልክ፣ በእኔ ቤተሰብ ያሉ ሰዎች ስንልክ ያ 3,000 ብር እንደተሰጠሽና ብዙ ነገር እያደረግሽበት እንደሆነ እንዳመሰገንሻት ሁሉ አስታውሳለሁ። እውነት እንደዛ አድርገሽ ሸውደሽን ከሆነ፣ አሁን በተናገርሽው መጠን ሸውደሽን ከሆነ እኔ personally የሌሎችን አይመለከተኝም። አሁንስ እንዳልተሸወድኩኝ መሆኑን በምን አውቃለሁ የሚል አስተሳሰብ ጭንቅላቴ ውስጥ አለ። ገንዘብ በጣም መጥፎ ነገር ነው። ይሄ የተሰበሰበው ገንዘብ የሚያስፈልግሽ እንደሆነ ከአንቺ በላይ እኔ አውቀዋለሁ። በጣም እንደሚያስፈልግሽ አውቀዋለሁ። እና ይሄ ከሆነ በቃ ለምን መሰልሽ ያንቺና የእሷ እህትማማችነት ከ3,000 ብር በላይ ነው። በተአምር በተአምር karma የሚባል ነገር አለ። Karma ዛሬ አንድን ሰው በውሸት አስመስለን ብናልፈው ነገ እመኚኝ እጥፍ ድርብ ሆኖ ችግሩ ይመጣል። እጥፍ ድርብ ሆኖ ችግሩ ይመጣል። እኔ ህልም አለኝን እለምናታለሁ እንድትምርሽ ማለት ነው። ግድ የለም አዋጠን። ቆይ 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 ቆይ።
አንዴ ልናገር።
ቆይ ትናገሪያለሽ። እኔ ልናገርና ስራም ስለሆንኩኝ ነው።
እሱ ይጨርስ።
አዎ ስራም ስለሆንኩኝ ነው። ምክንያቱም እኔ እያንዳንዱ ስሜቴ የሚነግረኝ ከአንቺም የሰማሁት 3,000 ብር እንደተበደርሻት ነው። ፊልም ተሰርቶብኝ ከሆነ በጣም አዝናለሁ። ብዙ ነገሮች ላይ contribute እናደርጋለን ብዙዎቻችን ማለት ነው። እና አሁን የተናገርሽው ቃል በጣም የሚጎዳ፣ ለብዙዎቻችን ለምንሰጥ ሰው የሚሳካልኝ መስሎ ነው ስትይ ኪሳችንን እየዘጋን እንሄዳለን። አንድ ብርም ትሁን አምስት ብርም ትሁን እየዘጋን እንሄዳለን። ማለት adult ሆነን በዛ ችግር ውስጥ ሆነሽ ያ ሁሉ ነገር ሰው ተረባርቦ ምናምን አንድ ብር ሰው የሚሰጠው የአንቺ እምባ እምባችን ስለሆነ ነው እንጂ እኛ ሀገር ቤት ያልተቸገረ family ኖሮን ወይም ለልጆቻችን extra መጫወቻ መግዣ ሳንፈልግ ቀርተን አይደለም። እመኚኝ። ፊልም ሰርተሽብን ከሆነ ሳርዬ በጣም ከልቤ ከልቤ በጣም አዝናለሁ። ግን ያሉት ችግሮች በአሁን ላይ ያሉት ችግሮች ከአቅምሽ በላይ ከሆነ ግድ የለም። እንኳን እኛ ኢየሱስ ክርስቶስ ምድር ላይ ወርዶ አይደል እንዴ ለኃጢአቶቹ ሲሰቃይ የነበረ? ግድ የለም አምስት አምስት ብርም ቢሆን አዋጠን እንሞላለን። ጓደኝነትሽን ግን never never betrayed። እኔ የማውቀው እንደተበደርሻት ነው ስላልሽ ከአንቺ አፍ ስለወጣ ማለት ነው።
እኔ ብያለሁ ብያለሁ።
እሺ፣ ይሄን ለማለት ነው። በጣም አመሰግናለሁ። ግን please fix it። ያው ጉቺም ብርጅስቶንም ያው ብዙም አንተዋወቅም፣ ግን አንዳንድ ነገሮች ሰጡት መንገድ እኔም contribute የምናደርጋቸው ነገሮች አሉ። Bridge እናደርግላቸው ለእነዚህ በሁለት እህትማማቾች መሀል የሆነ bridge ፈጥረን እናሳርገው። ያው እንደሰጠቻት በጣም እርግጠኛም ስለሆንኩ ነው፣ ስለተነገረኝ ነው። እቤቷ ድረስ ሄዳ እግዚአብሔርን አልላችሁ ምግብ የሚበላ ሁሉ አጣ፣ በራሷ ገንዘብ ታክሲ ወስዳ ምግብ ታመላልስላት ነበር። ተሳሳትኩኝ ሳራ? ተሳሳትኩ? አልተሳሳትኩኝም። ስለመሰከርሽልኝ ማለት ነው። ይሄንን ሁሉ ያደረገችልሽ በጭንቅ ጊዜ ማንም ባልነበረ ጊዜ በዛ በአንድ ቤቱ ስትማቀቅ የነበረችው ልጅ ያወጣችሽን ጓደኛሽን በምንም ተአምር betrayed አታድርጊ። ምክንያቱም ከዚህ በኋላ ያለሽ ኑሮ እመኚኝ it's based on your past ነው የሚሆነው። አንድ ሰው ሰውን ሲጎዳ ለጊዜው ሊያልፍ ይችላል፣ አስመስሎ ሊያልፍ ይችላል። ግን karma እዚህ ሀገር እንደሚሉት it's big B ይባላል። ትንሿ ልጄ ካጠገቤ ስላለች ያንን word መጠቀም ስላልፈለግኩ ነው። እና በምንም ተአምር በቃ እንደሰጠሽ ብዙ ሰው ያውቃል፣ ስለሰማን ማለት ነው። በአደባባይ የመሰከርሽውን ነገር ውሸት ነው ካልሽን አሁንስ የሚባለው ነገር አሁን ብርጅስቶን አይ አንቺ ሳትናገሪ የምትናገሪው ነገር እንዳደረግሽ በጣም እርግጠኛ ነበርኩኝ። እንደለፋሽላት ብዙ ነገር እንደሄድሽ ብዙ ሰው እንደዛ አድርጓል። እና ሳርዬ 5,000 ሰው እንዲሰማኝ አልፈልግም፣ ግን there is something በቃ የሆነ ነገር ውስጥሽም ካለ fix it። ይሄ ሁሉ ሰው ተረባርቦ የሆነ ነገር የቆመበት ምክንያት ይኖራል። ከህልም አለኝ ጋር ደግሞ በተአምር ሰው ያደረገልሽን ውለታ በምንም ተአምር እንዳትረሽ። Nah, I'm on the phone. Just give me 2 minutes.
እና አደራ ብሪጅስቶንን ብትሆኑ ጉቺን ቢሆኑ let's create bridge። ህልም አለኝን የሚያወጣችላትን የሚከፈልባትን መንገድ አንድ የከልች ቤት አድርገን እንዝጋላት። ብሪጅስቶን፣ my personal recommendation ላንቺ፣ I know you do በጣም ብዙ ነገር ስታደርጊ አይሻለሁኝ። አንዳንድ ጊዜ የሚዘጉ መጽሐፎች አሉ፣ ጀምረን የማንጨርሳቸው መጽሐፎች አሉ እና ቶሎ የእሷን ነገር ብታጠናቅቂላትና ያው ወደ አውሮፕላን ሄዳ ወደ ኢትዮጵያ ብትገባ መልካም ነው ላለው አመሰግናለሁ። Thank you.
እኔ እዚህ ጋር ላላችሁ ሰዎች እግዚአብሔርን even ወገቤን እያመመኝ በጣም ብዙ መንገዶች ሄጄ ደክሜልሻለሁ ሳራ። እግዚአብሔርን እንደዚህ አይነት ነገር ውስጥ ገብተሽ እንደዚህ ማለት ሚዲያ ላይ ድጋሚ መምጣት አልፈልግም ነበር። እግዚአብሔርን እኔ ምን ያህል እንደደከምኩልሽ ያ ሁሉ ፀሐይ እየወረደብኝ እመቤቴን ሳራ ታውቂያለሽ።
መሲ፣ አንድ ነገር ልንገርሽ፣ ምንም የሚያስለቅስ ነገር የለውም። ይሄ ሚዲያ ደስ በሚል ሁኔታ እግዚአብሔር ይመስገን እህት ወንድሟንም ስትክድ ያየንበት ሚዲያ ስለሆነ ጓደኛማቾች ቢካካዱ ብዙም የሚገርም ነገር አይደለም። እንደው በሌላ ነገር አትውሰዱብኝ። Normal ነው።
2 ቀን ሱቅ ዘግቼ ጋርና ረጁ ጋር አድሬያለሁ።
አያስለቅስሽ።
እመቤቴን ሳራ ብዙ ነገር ደክሜልሻለሁ።
I know.
እኔ ምደክምላችሁ ከፍላችሁኝ አይደለም፣ በሰው ሀገር ስለምታሳዝኑኝ ነው።
መሲ፣ ይሄን ያደረግሽው አንቺ ምስጋና ፈልገሽ እኮ አይደለም፣ ገባሽ? ይሄ ቀንም ይመጣል ብለሽ አይደለም። ግን ብዙ ታዝበናል እኮ አይደል እንዴ? ትላንት ከትላንት ወዲያ የቅርብ ቀን እኮ ያየናቸው ብዙ ነገሮች አሉ። እርስ በርስ እንድንፈራራ አይደለም የእናታችንንም ልጅ እንዳናምን የሆንበት ብዙ ሲቹዌሽኖች አይተናል። ጓደኛ ጓደኛዋን ብትክድ big deal አይደለም። ሰው ግን የዘራውን ያጭዳል። ቅን ስንሆን ነገራችን ይቃናል። እኔ I'm sorry for saying this ሳራ፣ ቅንነት ይጎልሻል። ሰው ደግሞ ቅን ካልሆነ ነገሩ አይቃናም። ይቅርታ አድርጊልኝ። ልክ ሞቲቬሽን እንዳለው እኔ I have doubt የዛሬውስ እውነት ነው እግዚአብሔር ይወቅ። አናቅም፣ መፍረድ አንችልም። Somehow ያመንሽው ነገሮች ስላሉ መፍረድ አንችልም። ፍርዱን መድኃኒዓለም ይስጥ። ግን መሲ ማልቀስ አይጠበቅብሽም። ሁሌም እንደምልሽ ከትላንትና ተማሪ፣ ትላንትና ካደረግሻቸው ነገሮች ተማሪ። እኔ የሚደብረኝ ነገር፣ በጣም የሚያሳዝነኝ ነገር በእንደዚህ አይነት ነገር ነው ዱባይ እየተባልን ያለ ነው፣ which is በጣም ልብ የሚሰብር ነገር። ዱባይ የገባው መንፈስ እየተባለ ሲፖሰት የእውነት ያማል። ዱባይ ማና ማን፣ ሙኒትና ሳሪ፣ መሲና እኔ ማና ማን ከታች በሚፈጠሩ አንዳንድ ነገሮች አብረን እየተወቀጥን ነው። It's okay። ግን ልባችሁን ጠብቁ። መሲ ልብሽን ጠብቂ፣ ነገ እንዳትጎጂ፣ የዛሬው እንባሽ ነገም እንዳይፈስ። እኔ ልባችሁን ጠብቁ ነው የምለው። Because እኔ totally ከእንደዚህ አይነት ድራማ ወጥቻለሁ። ማድረግ ከቻልኩ ገንዘቤን እሰጣለሁ። አሁንም አልመጣም እያልኩ በሌላ ስልክ እያዳመጥኳችሁ እየቀለድኩ ነበረ። ግን over ሲሆን አንዳንዴ እውነት ይይዛችኋል። መሲ የሰማሁት እውነት ስላለ ህልም አለኝን እውነቷን መብላት መሰለኝ በቃሏ በቤቴ ስላለች። Okay, that's the only thing. At the end of the day ፍርዱ የመድኃኒዓለም ነው። ለዚችም እህት ማዋጣት ካለብን ለ3,000 ብሩ አዋተን እንሰጣለን። ለአንቺ ግን ሳራ መንገድሽ እንዲቃና ይኸውልሽ፣ እግዚአብሔር አለ ከላይ ሰማይና ምድርን የፈጠረ አምላክ። እማናቀው ፈረንጅ ሰጠሽ፣ impossible። ይሄ ለማንም እኔ እንጃ አላቅም። ጆሮ ለማይሰማ ሰው በምልክት ብታስረጅው ይህን የሚገባው ነገር አይደለም። አይደለም እኛ ዱባይ ላይ የህይወት experience ላለን ሰዎች it's okay። ማንም ይስጥሽ፣ ግን በሰዓቱ አመስግነሻታል፣ አልቅሰሽ ጓደኛዬ ብለሽ አውርተሻል። ዛሬ ደግሞ አይን ጨፍኖ ክህደት ከባድ ነው። ይኸውልሽ በቃ ክህደት ከባድ ነው። እኛ ይሄም እዚህ ጋር ሁሉም ገብቶ በዚህ ልክ የሚከራከርሽ በቃልሽ ነው። ያ ማለት ያኔም እየተሸወድን ነው፣ ዛሬስ እየተሸወድን እንዳልሆነ ምን ማረጋገጫ አለን አለ ወንድማችን። እውነቱን ነው። አሁን ግን በይቅርታ ዝጊና ላረገችልሽ ነገር ከ3,000 ድራሙን እርሺውና ስለሌላው ነገር እኮ በዚህ ልክ ጓደኛሽን ልትከራከሪያትም አይገባም። ሰው በጠፋ ሰዓት ሰው ሆና ተገኝታለች። ስለዚህ thank you ብለሽ ሌላውን ደግሞ ይሄ ህዝብ መቼም አይደክመውም። መክፈልም ካለብን አዋተን እንከፍላለን። ጓደኛሽን ግን ይቅርታ በይ፣ chapter ኡን ዝጊ። እኔ ይሄንን ነው የምለው፣ ሌላ የምለው ነገር የለም። Because ከባባድ ነገሮች አይተናል እኮ። ከዚህ በኋላ ጓደኛ ካደኝ ብሎ የሚደነግጥ ሰው ካለ ይገርመኛል፣ ይገርመኛል። ከባባዱን አስፈሪውን ነገሮች አልፈን ዛሬ ደርሰናል። ስለዚህ ይቅርታ በያት ጓደኛሽን። That's it.
ህልሜ ይቅርታ ነው ልልሽ የምችለው። ይቅርታ መክፈል ካለብኝም እከፍላለሁ፣ ግን ይቅርታ።
ልናገር አንዴ።
አንድ ነገር ልበል።
እሺ motivation የተናገረው እንደ
እሺ ሳርዬ፣ አይን አይንሽን እያየሁሽ ማውራት ስለምፈልግ ነው እና እያየሽኝ ይቅርታ በጣም ደስ ከሚሉ ነገሮች፣ ውስጥን የሚያድሱ ነገሮች ይቅርታ በጣም ትልቅ መድኃኒት ነው። ሰው ከሚያስበው ነገር በላይ ማለት ነው። ለእኛ ይኸውልሽ either way goes ሁላችንም በጭንቅላታችን የምናምነውን አምነናል አይደል? አሁን ነጭ ሰጠኝ የምትይው ነገር ለሁላችንም puzzle መግጠም አይቻልም አይደለ? በቃ እውነቱን ነው። እኛ እውነቱን ብትነግሪን አሁን ቸገረኝ ለማሳመን ፈልጌ አይደለም ሳራ። ገንዘብ በምድር ላይ የማይቸግረው ሰው የለም። ገንዘብ ሰው ሲያጣ ደግሞ ብዙ ነገር ያደርጋል እና እችን የመሰለች እህት ማጣት ለአንቺ እኔ እስከማውቀው ድረስ በአካባቢሽ ጨለማ ውስጥ ነበርን። እኔ ጋር ሁሉ ህልም አለኝ አላስተኛ ብላ ስትበጠብጠኝ ከነበረች ከምትወጃቸው እህቶች አንዷ ናት። እሷ እንደዚህ እየሆነች እንዴት እንደዚህ እናደርጋለን ብላ ነው ያስጀመረችልሽ። በቃ እውነቱን ንገሪን። Story ው ለእኛ ያው እንግዲህ ሽበትም አውጥተናል፣ ሁሉንም ነገር ሰርተን ያለፍንም ስለሆንን line up አላደረገም። 3,000ውን ሰጣሻለች አይደለ?
ይከፍላል።
አለኝ። በቃ አንቺም እንግዲህ ያው ከፋይ እግዚአብሔር ነው። ሁላችንም በተለይ ብሪጅስቶን ላደረግሽው ነገር እኔ በህይወቴ አንድ ነገር ስላ መልካም ሁሉ ከሰው አይደለም፣ እግዚአብሔር እጥፍ ድርብ አድርጎ ይከፍላል። በችግራችን በምንፈልገው ጊዜ እግዚአብሔር ሰተት ብሎ ይገባል እና ምንም ነገር አታልቅሺ። አሁን ጉቼ የማታደርግበት ምክንያት obviously it's right reason፣ እኔም የሌለውበት እንደዚህ ያለ ነገሮች ምክንያት እንደዚህ ያሉ reason ኦች ናቸው። ከልባችን እንሰራለን፣ እንቅልፍ እናጣለን። የከፈልሽው price ultimately is unmatchable። ማንም ብዙ ሰው የሚያደርገው ነገር አይደለም እና አንቺንም እግዚአብሔር በምታደርጊው ነገር በሙሉ እጥፍ ድርብ አድርጎ ይስጥሽ። ህልም አለኝ በቃ አንድ የምንወድሽ የምናምንሽ ሰው እንወድሻለን፣ እናምንሻለን። ይሄንን ያው ጉቺ እንዳለችው አንዴ raise እናደርግልሻለን። Let it go፣ በቃ ይሂድ። ከዚህ በኋላ ያለው ነገር ምንድን ነው? ራስን መጠንቀቅ ያስፈልጋል። የሰውን ማመን ልክ ያስፈልጋል። ራስን በጣም አለመስጠት። በቃ የተማርኩት ነገር ምንድን ነው? እኔ ከልጆቼና ከሚስቴ የሚበልጥብኝ የለም። የምችለውን እንደ ጉቺ ከውጭ አደርጋለሁ፣ እጠፋለሁ። በቃ አይመለከተኝም። ከኪሴ ከወጣ በኋላ አይመለከተኝም ነው እና ህልም አለኝ let it go በቃ forgiveness ለራስ ነው። የሰውን ይቅርታ ማለት ለራስም ስለሆነ
ሱራዬ አንተ ብዙ ነገር ታውቃለህ። እኔ ገንዘብ አይደለም እግዚአብሔር ይመስገን ጤነኛ ነኝ፣ እየሰራሁ ነው ስራም እድሜ ለሳይንስ መድኃኒት አምጣልኝ።
አውቃለሁ።
አሁን ድኛለሁኝ፣ እሰራለሁ፣ ገንዘብ አገኛለሁ። ግን ያናደደኝ ክደቷ ነው፣ ክደቷ ነው ያናደደኝ። እንደዛ በዕለተ ፋሲካ ሄጄ ዶሮ ገዝቼ፣ እኔ ዶሮ አልበላም፣ ስጋ በላ አይደለሁም፣ እኔ vegetarian ነኝ ታውቃለህ። ስጋ ዶሮ ገዝቼ ሰርቼን ያበላኋት እንዳይከፋት ብዬ ልብስ የላትም፣ ልብስ ገዝቼላት ጠይቃት ብርጅስቶን ውሸት ነው ነይ ድረሽልኝ ስትለኝ ሄጄ ያን ሁሉ ረስታኔ መካዷ ነው እንጂ ገንዘቡ እግዚአብሔር ይመስገን 2 ወር ብሰራ እኔ ያገኘዋለሁኝ።
ኧረ እውነት ነው፣ እኔ አውቃለሁ።
ችግር የለም።
ህልም አለኝ።
ሳሪ ጋ እንኳን እንትን አጣው ለታክሲ የሚሄድበት የለኝም ስትለኝ እንኳን ከዱባይ ተነስቼ ከእሷ ጋር ሄጄ ይዣት ሄዱ ለእሷ ብዬ ነው ብሬን እያወጣሁ ግን ይህ ውለታ የሆኖ መካዷ ክደቷ ነው ያናደደኝ።
ህልም አለኝ፣ ህልም አለኝ። ይኸውልሽ ይኸውልሽ በረከትሽ ህልም አለኝ።
እኔ
አዎ ህልም አለኝ።
ወየ
በረከቱ ከአንቺ ከቤት እንዳይጠፋ ይህንን እንዳትደግሚ ትድገሚ። በቃ በዚህ ይለፍ። የት አባቱ እኔ አንቺን በደንብ ነው የማውቅሽ። እንኳን ለአንቺ ለብዙ ሰው ትተርፊያለሽ። በቃ ከተመቻት እግዚአብሔር ይመስገን ጤነኛ ነሽ። ምንም ነገር በቃ በእውነት በረከቱ እንዳያልፍብን ይሄን ነገር በቃ ዘግተ ነው ይቅር በለኝ ይቅር በላት ብለን እንለፈው። ምክንያቱም ከዚህ በኋላ የሚመጡ ደግሞ የማናውቃቸው ነገሮች እንዳይመጡብን ማለት ነው። ማለት በህይወታችን ብዙ ነገር ያጋጥመን፣ ነፍስ የምትባል ነገር አለች። ያናድዳል ሰው ሲክድ። እኔ ሌባ ተብያለሁ። ሰውን ከአቅሜ በላይ ረድቼ ከአቅሜ በላይ ወራቶች ቁጭ ብዬ ሰርቼ ግን መጨረሻ ላይ ያ ሰው ለተወሰነ ጊዜ አንደኝ ለእግዚአብሔር መተው ነው። ተይው፣ አታውሪው፣ አትደጋግሚው። እኛም እዚህ ያለነው 5100 ሰው ግማሹ ይሄንን ይዞ ሄዶ ነገ ቤቱ ማውሪያ ነው እንጂ የሚያደርገው ምንም በቃ ለእግዚአብሔር ተይው፣ አትድገሚ።
መሲ መሲ
ብዙ ነገር አድርገሻል። ሰው የማያደርገውን አድርገሽላታል።
ጥያቄ ሰው በውስጥ ልኮልሽ ነበረ፣ አይተሸዋል መሰለኝ አይደለ?
አዎ አይቼዋለሁ።
Okay፣ እኔ ጋር ተደውሎ ነበርና ጠይቂልኝ እያሉ ስለሆነ ልጠይቅ።
ጠይቂ።
Okay፣ እኔ አልነበርኩም መጀመሪያ ይመስለኛል። የመጀመሪያው conversation ኣችሁ ላይ ተመካክረው አብረው መምጣታቸውን ጥያቄውን አንቺም እዩ የተላከልሽ ተመካክረው አብረው መምጣታቸውን ሁለቱም አምነዋል። Okay, so ሁለቱም ህልሜም እሷም ካመኑ አሁን አንድ ጊዜ አንድ ጊዜ እኔ ሰው የጠየቀውን ጥያቄ ነው የምጠይቀው።
ይቅርታ አድርጊልኝ ጉቺዬ፣
ህልሜ ለምን ቃሏን ያለ
2 ዓመት ሙሉ ማንም ሳይረዳት ቁጭ ብላ የምትበላው እስከምታጣ ዳቦ። እኛ እዚህ ሀገር አረብ ሀገር ስንመጣ ሰርተን ለመለወጥ የተሻለ ህይወት ለመኖር ነው እንጂ ዳቦ የምንበላው እስከምናጣ ድረስ አይደለም። እኔ መጀመሪያ ቀን ከሱራፌል ቤት ከ motivation ቤት ነው የተዋወቅነ። ህልሜ ሰው ከሆንሽ፣ እውነት ሰው ከሆንሽ አንቺ ማተብ ካለሽ ነይ እናየኝ። እኔ የራበኝ ሰው ነው። ምንም ባገኝ እበላለሁ፣ ባጣተኛ
ይሄ ማን ወንድማችንንም እዚህ ውስጥ አታስገቡት።
በቃ አሁን እኮ ይዘጋል።
እኔ ለህልም አለኝ ጥያቄ አለኝ። ህልም አለኝ ምንድን ነበር የተመካከራችሁት? ህዝብ እንዲረዳችሁ እሷ ወደ እኔ ቤት መጀመሪያ ስትመጣ ምንድን ነው የተመካከራችሁት?
እኔ እመቤቴ ምስክሬ ይኸውልሽ ጉቺዬ፣ ምንም እሷ ናት ተመካክረን ያለች እንጂ እኔ ምንም የተመካከሩት ነገር እኔ እንድትረዳ ሳሪን ቤት የወሰድኳት የሆነ 10 ሰው እንትን እንዲል ተብሎ አልነበረ? 10 ሰው እድል እንዲሰጠው ተብሎ አልነበር? እነ ሳይንት ምናምን እንትን ተብሎ እንዲሰራላቸው እንትናቸው ID ያቸው ለዛ ነው ሳሪ ቤት የሚወሰድኳት ID ዋ እንዲሰራላት ነው እንጂ ብር ልመና አይደለም። ከ motivation ወይም ደግሞ ከላውጋው ቤትም የገባን ID ዋን ለማሰራት እንጂ ብር ልመና አይደለም የገባን፣ ለ ID ማሰሪያ ብቻ ነው።
አንዴ ጥያቄ ጠይቋ።
እኔ አንዴ ጥያቄ ጠይቄ ልውረድ። መጀመሪያ ሁለቱም ሲያወሩ የነበረው ማለት ነው ይመስለኛል more ብር እንዲሰበሰብ ፈልገው ይመስለኛል ሁለቱም ተነጋግረው ይህንን ድራማ ከእሷ ተበድሬያለሁ ብላ እችኛዋ ስትናገር እችኛዋም አዎ ተበድራለች ብላለች። እንደዛ ተባብለው ነው የመጡት። አሁን ላይ የኔ ጥያቄ ያው
አድርጊና ልጆቹ የሚጠይቁት ጥያቄውን ይጠይቁ። ህልማን
ቆይ፣ የኔ ጥያቄ አሁን ህዝብ መሀል እች ልጅ ተበድሬያለሁ ብላ ተናግራለች። ህልም አለኝ አሁን እንደ evidence ይዛ የመጣችው ህዝብ ፊት ተነጋግረናል፣ ህዝብን ራሱ ብጠይቅ አዎ አዎ ይላል ብላ የመጣች ይመስለኛል። ይሄ የኔ opinion ነው። ስለዚህ አሁን ሁሌ ህልም አለኝ የምትለው ምንድን ነው? አዎ እከሌም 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 ያውቃል እነ እከሌ ጋር እንደዚህ ብላኛለች። ግን መጀመሪያ ሲመጡ ሁለቱ ተመካክረው ነው የመጡት። አበድረሽኛል፣ ተበድሬያለሁ ተባብለው ነው የመጡት። አሁን ለምንድን ነው ይሄ ነገር ያስፈለገው? Even እሷ ሻንጣዋን pack እስከምታደርግ በብዙ ጥያቄዋ ስለ ልብሷ ነው እንጂ ስለ ሶስቱ ስለ 4ቱ ኪሎ ስለ ብሩ አልነበረም። ልክ ይሄ ነገር አለመሆኑ አለመሳካቱ ሲያልቅ እሷችን ነገር መዘዘችባት። Evidence ከተባለች እከሌ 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 ያውቃሉ። አሁንም ቢሆን ሁለቱም document ከሌላቸው እች ልጅ የመክፈል ኃላፊነት የለባትም። 3,000 ብሩ የመክፈል ኃላፊነት የለባትም።
እኔ ትመን እንጂ አትክፈለኝ ብያለሁ እኮ። ትመን እንጂ ሰርቼ አገኘዋለሁኝ። ግን ትመን ነው የኔ ጥያቄ።
አታምን፣ ማመንም የለባትም፣ ማመንም የለባትም። እንዴት መሰለሽ፣ አሁን እናንተ ሁለታችሁም ድራማ ሰርታችሁ መጣችሁ ህዝብ ፊት ህዝብ ፊት እሷ አዳምጪ አንዴ ላውራ እናቴ።
ምንም የሰራነው ድራማ የለም።
ህዝብ ፊት አዎ ተበድሬያለሁ ከህልም አለኝ ብላለች ይች ልጅ። አሁን ህዝብ የሚያውቀው ምን
የተበደረችውን እኮ ከፍላለች ወንድሜ፣ ተሰርቶበታል እኮ።
አንዴ mute አድርግ።
ሶስት እኔ ስለ 3,000 ብሩ ነው ከከፈለች ታዲያ ለምንድን ነው የምታወራው እዚህ ጋር የመጣችው?
አውሩ እንዴ።
ቆይ እሺ፣ አይደለም እንደዛ
ነይ ውረጂ። እንደውም ቆይ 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 ነይ ውረጂ። አንቺ ውረጂና እኔ ስጨርስ አንቺ ትገቢያለሽ። አሁን የኔ ጥያቄ አሁንም ደግመዋለሁ። ሁለቱም ድራማ ሰሩ። ድራማው ህዝብ ፊት ወጣ። አሁን ህዝብ የሚያስበው ምንድን ነው? ከህልም አለኝ ብር ተበድራለች ሳራ የምትባለው ነው የሚለው ህዝቡ እንዳለ።
ለምን ድራማቸውን ይዘው ነው የመጡት። አሁን ነገሩ ሁሉ አልሆን ሲላት ካርዷን መዘዘች። ህልም አለኝ። Evidence ዋ ምንድን ነው? ህዝቡ ነው። ይህንን ሁለቱም ተናግረዋል። ተመካክረው ነው የመጡት። ተነጋግረን ከአንቺ ተበድሬ ያለው እላለው ህዝቡን እንደዚህ እንነግረዋለን ብለዋል ሁለቱም።
ብላችሁ ተመካክራችኋል አይደለ? ነይ ወደዚህ።
አዎ።
ከዛ ምን አለችሽ እሷ?
አንቺ አበድረሽኛል ሶስት
እሺ፣ ለምን ለዚህ ወንድማችን ለ motivation ለምን አልነገራችሁትም ይሄንን ነገር? ቢያንስ እሱ ቤቱን ከፍቶ ገንዘቡን ሰጥቶ ሰዓቱን ደቂቃውን ሰጣችሁ ለምን?
ተመካክረዋላ መሲ፣ ተመካክረዋል እኮ እነኝህ ልጆች already እኮ ዋሽተዋል።
ብዬ ልግባና ይቺ ብቻ እንድትሞላ ነው የፈለኩት። በቃ።
እሺ፣ ለምን ቢያንስ እሱ በዚህ ደረጃ
እኔ ቤት ይዛሽ የመጣችሁ የትኛዋ ጓደኛሽ ነች?
እየነገራችሁ ያለው?
መሲ፣ እኔ ቤት ይዛት የመጣችሁ የትኛዋ ነች? እኔ ቤት የሆነች ልጅ ነች ይዛሽ የመጣችሁ።
እሷ ናት፣ እሷ ናት።
No, no, no፣ እቺ አይደለችም። No፣ በጣም ነው የማስታውሰው። እኔ ቤት ይዛሽ የመጣችሁ እቺ አይደለችም። አመጣታለሁ። እቺ አይደለችም እኔ ቤት ያመጣችሽ። No፣ አስታውሺ። እኔ ቤት ያመጣሻት ልጅ ካለሽ አንድ ቁጥር ጻፊ። እቺ አይደለችም እኔ ቤት ያመጣችሽ፣ ሌላ ልጅ ነች። እኔ ቤት ያመጣቻት ልጅ።
ስለዚህ ጉቺ እዚህ ጋር እውነት የለም። ሁለቱም ጋር ችግር አለ። አዎ ችግር አለ።
Comment ለሚቀልዱት አንቺ ነሽ ነጊ አንቺ ካልሽ እድሜ ልክሽን block ነው ማለት። እኔ አሁን ያናደዱኝ ቢያንስ
ቆይ ጽፋልኛለች፣ መሲ በውስጥ ጽፋልኛለች። እኔ ቤት ያመጣቻት ልጅ no፣ እቺ አይደለችም ያመጣችሽ፣ ሌላ ልጅ ነች።
እሺ፣ motivation በዛን ሰዓት እና አንቺን support ያደረግሽ ነበር አይደለ? ቢያንስ ለሱ በውስጥ ለምን እውነቱን አልነገራችሁትም? ለምን ሰው ማቃበል ፈለጋችሁ?
እንዲሳካልኝ ብቻ ነው የፈለኩት።
እንዲሳካልኝ ሰው መዋሸት አለብሽ?
የሚሳካልኝ መሰለኝ እሷ ሰው ናት ብዬ።
ስለዚህ እዚህ ጋር ነው ያለው ድራማው፣ እዚህ ጋር ነው የሚያበቃው። እችም አላበደረችም፣ እችም አልተበደረችም። ድራማ ሰርተዋል፣ ዋሽተዋል።
እሺ ማሬ ገብቶሻል።
ተባረኩ ሳርዬ።
ገብቶሻል?
ወይ እኔ ነኝ ጉቺ ቤት ይዣት የሄድኩት መሲን። አሜን እኔ ነኝ።
አሜን አንቺ ነሽ።
አዎ፣ ከመጀመሪያ ጀምሮ ማለት ነው፣ ከ motivation ተመስገን ቤት ጀምሮ የነበረውን ነገር አውቃለሁ። ሲሰበሰብላት ሁሉን ነገር አውቃለሁ እና በመሀል ብር እየተሰበሰበላት ማለት ነው ላውጋው ቤት፣ ከዛ በኋላ ማለት ነው ብር ተሰብስቦላት እሱ አልሰጣትም። ከዛ ለረጅም ወራት
በቃ ወደ ትምህርት
ለረጅም ወራት ማለት ነው የተሰበሰበላት ብር አልተሰጣትም። ከዛ እንደ አጋጣሚ ስለማውቅ ይሄን ጉዳይ ደወልኩላትና እንዴት ሆነልሽ ምናምን ነገር ስላት፣ ከዛ ብሩን እኮ አልሰጠኝም ላውጋው እና እሺ ለምንድን ነው ተመስገን ለምንድን ነው እሱን ያልጠየቅሽው ስላት፣ ከዛ አይ እሱንም ጠይቄው ነበረ፣ እንደውም block አደረጉኝ፣ በየገባሁበት ቤት ላውጋው block ያደርገኛል ምናምን ነገር እና እኛ አያገባንም ብለውኛል ሁሉም ስትለኝ ጊዜ ጉቺ ቤት ገባሁኝ ማለት ነው። ቆይ ችግር የለውም ምናምን ነገር ብዬ ጉቺ ቤት ገባሁና guest ላይ፣ ከዛ ጉቺ አንድ ጓደኛ አለች እንደዚህ እንደዚህ ላውጋው ቤት ብር ተሰብስቦላት ላውጋው ብር ከለከላት እና በጣም እያለቀሰች ነው፣ የምትበላው የላትም ምናምን ብዬ ከዛ ለጉቺ ስነግራት ከዛ ቪዲዮ ክፈች አለችኝ ማለት ነው። ከዛ አይ እኔ እንኳን ቪዲዮ አልከፍትም፣ ይሄ የኔ ጉዳይ አይደለም፣ እሷ ልጠራልሽ እችላለሁ ስላት እንደውም እሷ እንደዚህ እያላችሁ የሰው ስም ታጠፋላችሁ ምናምን ሂጂና ልጁን ጥሪ ብላ ተቆጣች ማለት ነው። ከዛ ልጅቷን ጥሪያት ስትል እኔ ሄጂ ደውዬላት ነይና ችግርሽን ተናገሪ ብዬ አልኳት ማለት ነው። ከዛ እሷ ገብታ ተናገረች። ከዛ እንደውም እሷ ላውጋው በሌለበት አልናገርም ምናምን ነገር እና ላውጋው share ይደረግለት ምናምን ብላ ከዛ በኋላ እንደዛ ተባለ። እሷ ቤትም ከዛ ላውጋው አልመጣም ምናምን ሲል እሷ ቤት ጉቺ ቤት ተሰበሰበ። ከእንደገና ደግሞ አላዛር ቤት ብር ተሰበሰበላት ማለት ነው። ከዛ ብር ከተሰበሰበላት በኋላ ላንቺን ሪምም ነበረች፣ ሪም ጋር የሚገባ ብር ነበረ። ላንቺና ለሪም ኃላፊነት ተብሎ ተባለ ማለት ነው። ከዛ እኔ ሰምቻለሁ ብላለች ጉቺ ቤት ማለት ነው አለብኝ ስለማናት ህልማለኝ ተናግራለች። እኔም አውቃለሁ ህልማለኝ።
በጣም የተደላደለ ለእሷ 3,000 ማለት ምንም ማለት አይደለም። ከምሬ ነው የምልሽ። አሁን እኔ ብሪጅስቶን መጣ $100 ለሰው አበደርኩ ብላ ዋሸች ቢሉኝ የማላምነው ነገር ነው። ለምን? ያ $100 ለአንቺ ምንም ስላልሆነ ማለት ነው። እኔ ላይ movie ተሰራብኝ ወይ አልተሰራብኝም ብዬ እኔ worry አላደርግም። Karma ወደድንም ጠላንም ይቆያል እንጂ በህይወት ይጫወትብናል። የአንድ ሰው እንባ ጠብ ብላ አትቀርም።
ይሄ ነገር እኔ ቤት ሲመጡ ራሱ ለሰካት እኔ church ሁሉ ልካለች እኮ ምግብ ስትገዛ ምን ስትል ምን ስትል 3000 ሰጠዋት ብላ ሲነግሩኝ፣ እንግዲህ እኛ የምናወራውን he said she said ነው አይደለም። ሁላችንም evidence፣ concrete የሆነ evidence ያለን ሰዎች የለንም፣ ማናችንም የለንም። የተባለንን የምናምነውን አምነን ነው። እኔ ልቤ በሙሉ እንደሰጠቻት አምናለሁ። ምክንያቱም እንትናን የማውቃት መንገድ በጣም የተለየ መንገድ ነው። ለሰው የምታንሳ ሰጠት መን እንጂ 3000 ብሯን የሷን 3000 ብሯን አልፈልግም። ብሪጅስቶን ከየት ጋር ከወንድም ጋር ከጓደኛ ጋር ተጣልተሽ ታውቂያለሽ? በትንሽ ነገር ተጣልተሽ ታውቂያለሽ አይደል? ለምን ያ እልህ አለ። በቃ ያ ነው። ግን ፊልም ሰርታችሁ ግን ከሆነ በጣም ከልቤ አዝናለሁ። ግን ለአንድ ሰከንድን ህልም አለኝን እኔ አልጠራጠራለሁ።
አዎ፣ ግን ህልም አለኝ መዳም ቤት ኮንትራት ነው የምትሰራው።
ኢትዮጵያ ውስጥ ምን አይነት አረብ ሀገር ለጊዜው
ደሞዟ
መሲ ቅድም እኮ ደውላልኝ ነበረና ራሷ ደውላልኝ ነበረና ስለዚህ ራሷ አላወራችኝም። ተከለከልኩኝና ጠይቂልኝ መውጣት አልቻልኩኝም ምናምን ብላ ደውላልኝ ነበር ጠዋት ላይ ማለት ነው። እና ለምን አልነገረችኝም? ስለዚህ ስለ ብሩ ራሱ ማለት ነው። እና ህልማለኝ እውነት ብር ኖራት ቢሆን ለምን እስከዛሬ ዝም አለች? የዛኔም ከኔ ጋር ማውርተን ነበረ በ text ማለት ነው። እና ለምንድን ነው ያላወራችው? እኔ ደግሞ አሁን እኔ ሁለቱም ጓደኞቼ ናቸው። ሁለቱም በጣም የምወዳቸውና የማከብራቸው ጓደኞቼ ናቸው። እዚህ ቲክቶክ ላይ የማውቃቸው ከማንም ጋር እኔ ምንም አይነት ችግር የለብኝም። መጀመሪያ ስለነገረችኝ ነው ገባሻ? እኔ ጠይቄያታለሁ፣ ራሷን ጠይቄያታለሁ። ለምን እንደዚህ አልሽ? የሌለብሽን ብር ከእሷ ካልወሰድሽ ለምን የእሷ ብለሽ ሚዲያ ላይ ማውራት አስፈለገ ስትል እኔ እና እሷ አውርተንበታል። እኔ ማን ህልማለኝ ብዙ ነገር እንደሆነችላትም አውቃለሁ። ብዙ ነገር እንዳደረገችላት አውቃለሁኝ። እሷም ነግራኛለች። እንደዚህ እንደዚህ ህልማለኝ አድርጋልኛለች ምናምን ብላ አውርታልኛለች። እና እኔ የማውቀውን ነገር ነው አሁንም እያወራሁ ያለሁት። መጀመሪያም ስለነገረችኝ ነው። ይሄ ነገር ሳይፈጠር በፊት ስለማውቅ ነው። መጀመሪያም ስትከራከሩ አስገብኝ እያልኩኝ እየጻፍኩልሽ ነበረ፣ አበባ እየላኩልሽ ነበረ። እና ይሄ ነው እኔ የማውቀው ማለት ነው።
መሲ፣ anyways ማለት ነው ምን አለ መሰልሽ ሳራ፣ ምናልባት ይሄ ሰው
ግን ጉቺ አንዴ አንዴ እሺ፣ እናቴ የሚኪ ፊት አውራሪ ወንድም ነው እና የወንድም የወንድም ስለሆነ ትንሽ ነው follower የቀረው፣ follow አድርጉት። የሚኪ ፊት አውራሪ ወንድም ነው፣ follow አድርጉ።
ፈረንጅ የሚስጣት፣ አረብ የሚስጣት፣ አፍሪካ የሚስጣት ከሆነ ሰው ብሩን አግኝተዋለች። ያ እኛን matter አያደርግም። ምናልባት እንደዚህ አይነት ሰው ሰጠኝ፣ አሁን ባለው ስሜት ነው የምነግርሽ። እንደዚህ አይነት ሰው ሰጠኝ ብላ ወታ ማውራቱ የሆነ ተጽዕኖ የሚፈጥር ስለመሰላት እንደ ጓደኛ ከጓደኛ ጋር ተመካከሩ። Okay፣ ተመካከሩና ጓደኛዋም እሷም አምነውበት ህዝቡን መሸወድ ልክ ባይሆንም ሚዲያው ላይ መጥተው ይሄ ነገር ተወራ፣ ህዝቡም አዝኖ ሰጠ። Okay፣ ግን አሁን ላይ በዚህኛው መልኩ ማነች ህልም አለኝ ሳሪጋም ገብታ እናንተም ጋር ገብታ ብሩ እሷ ያበደረቻት እንደሆነ አድርጋ በዚህ ልክ መሄዱ ለምን አስፈለገ? መሲም ቅድም ጀምሮ ስታሰሚን የነበረው እንትን ምንድን ነው? ስለ ልብስ እቃ ይዞ ስለመሄድ እንጂ ስለ ብር አልሰማንም። Okay፣ ሌላኛው ነገር ደግሞ ይሄን ያህል ጊዜስ ብር ከነበራት ለምን ዝም አለች? አንድም voice ብርን የተመለከተ ነገር አልሰማንም። ምንድን ነው አሁን ሳራ እንደ evidence ሁላችንም የተረባረብንብሽ ማስረጃ ስለሆነ እዚህ ሚዲያ ላይ ትክክለኛው ነገር እንደ ማስረጃ በየቤቱ ከእሷ ተበድሬ ያለው ብለሻል። ገባሽ? እኔ ቤትም ብለሻል፣ ሌላም ቦታም ብለሻል፣ በየቦታው ብለሻል። ተመካከራችሁም ቢሆን ማለት ነው። Still መመካከራችሁንም ይፋ ተናግረሻል። እኔ አሁን ሳራ እንደኔ እኔ ጋ አሁን ህዝቡን ከመዋሸትሽ ውጪ መጥፎ ነገር አላየሁም። የዋሸሽውም ስለተቸገርሽም ሊሆን ይችላል፣ እርዳታም ስለሚያስፈልግሽ ይሆናል፣ ካለሽበትም ነገር ሊሆን ይችላል። ግን ህልም አለኝ ምን ላይ ቆመሽ ታሪኩን እንዳልነበረ ገልብጠሽ ብር እንዳለባት ማድረግ ለምን አስፈለገ? እኔ አሁን ማን ያምጣት አላቅም ነበር። እኔ ቤት በውስጥ እችል ጻፈችልኝ፣ አሜን ነኝ እኔ ነኝ ያመጣኋት ብላ ገባሽ? አንድ ጓደኛዋ ገብታ እንደጠየቀችኝ አውቃለሁ። መሲ ልብ አድርገሽ አዳምጪ። ጥሩ ጥያቄ ነው። እንትናም ስራ ፈቱም የጠየቀው ማለት ነው። Out of nowhere ነው የመጣችው ከገንዘብ ጋር በተነካካ ነገር አንድም voice አላሰማሽንም፣ ገንዘብን የሚመለከት ነገር። ይሄ ሁላ ጊዜ እንዴት ስለ ገንዘብ አላወሩም?
3000 ድራም እኮ ብዙ ነው። እንዴት አላወሩ? አሁን ሁሉም ነገር አልሳካ ሲል በዚህኛው መልኩ እቃ ይዤ አልሄድም ስላለች ከሆነ ያሳፍራል። ጓደኛ ለጓደኛው ብዙ ይሸፍናል። ከነበረችበት ችግር የተነሳ ሰው ብዙ ነገር ሊያደርግ ይችላል። ተመካክራችሁ አምናችሁበት ያደረጋችሁትን ነገር እስቲል እኮ ሳራ አመነች፣ ተመካክረን ነው እያለች እንኳን እየማልሽ ነው ብር አለባት ብለሽ የእንባ ብር።